እግዚአብሔር የተሰጠንን ተስፋ አለማወቅና ተስፋችን እንዴት አካል እንደሚሆን አለማወቃችን ነው ችግሩ። ተስፋችን እንዴት አካል እንደሚያገኝ እውቀት እናጣለን። መዳን ተስፋ ነው። መዳን ምንድን ነው? መዳን ምንድን ነው? አሜን በኢየሱስ ስም። እግዚአብሔርን መውረስ ምንድን ነው? መወለድ ራሱ ምንድን ነው? ምክንያቱም በእኛ ዓለም የሌለ በእግዚአብሔር ዓለም ያለ ነገር ነው። ነገር ግን ከእግዚአብሔር ዓለም ወደኛ የመጣ ነገር ነው። አሜን። ተወልደናል አይደል እንዴ? ከማን የተወለድን? ከእግዚአብሔር ስንወለድ ማን ተስፋ አድርገን የተወለድን? እግዚአብሔርን ተስፋ አድርገን የተወለድን። ጸጋውን ተስፋ አድርገን የተወለድን። ጸጋውንና እግዚአብሔርን ተስፋ አድርገን የተወለድንበት ህይወት manifest ማድረግ አለበት፣ መታየት አለበት። ወደ እግዚአብሔር መንግስት በሙላት መግባት ምንድን ነው ብለን ስንጠይቅ፣ ወደ እግዚአብሔር መንግስት በሙላት መግባት በሙሉ ጽድቅ ውስጥ መገኘት ነው። አሜን። በሙሉ ሰላም ውስጥ መገኘት ነው። በሙሉ የመንፈስ ቅዱስ ሐሴት ውስጥ መገኘት ነው። በሙሉ የእግዚአብሔር ኃይል መግዛት ውስጥ መገኘት ነው። አሜን። የእግዚአብሔር ፍቃድ በረከት ሆኖ እያለ፣ የእግዚአብሔር ፍቃድ ህይወት ሆኖ እያለ፣ የእግዚአብሔር ፍቃድ ብርሃን ሆኖ እያለ፣ የእግዚአብሔር ፍቃድ ክብር ሆኖ እያለ፣ ለምንድን ነው ክብርን ፈልጌው ማላገኘው ካልክ፣ አዳም እንዲገባ ስለማይፈቀድ አዳምን አውጥተህ መጣል አለብን። እግዚአብሔር በክርስቶስ ኢየሱስ አማካኝነት መንግስቱን በምድር ላይ መስርቷል። አሜን። መንግስቱን በምድር ላይ መስርቷል። ነገር ግን በተመሰረተው መንግስት ውስጥ መገኘት የሚችሉት ከብርሃኑ ብርሃን የሆኑ ብቻ ናቸው። ከክብሩ ክብር የተካፈሉ ብቻ ናቸው። ከጽድቁ ጽድቅን የለበሱ ብቻ ናቸው። ከህይወቱ ህይወቱን የሚመስሉ ብቻ ናቸው። ከመልኩ መልኩን የሚያንጸባርቁ ብቻ ናቸው። ስለዚህ ምን ይፈልጋል እግዚአብሔር? የመልኩ ክብር እንዲንጸባረቅብን የፈለገበትን ህይወት መፍቀድ ይጠበቅብናል። አውልቁ የተባልነውን ነገር ማውለቅ ይጠበቅብናል። አንሱ የተባልነው ነገር ማንሳት ይጠበቅብናል። ተራመዱ በተባልነው ነገር መራመድ ይጠበቅብናል። የእግዚአብሔር መንግስት በስመ እስኪ ድገሙማ፣ እኔ ጋር ናት፣ ገብቼባታለሁ፣ ገብታብኛለች። አሜን። አሁን እኛ ራሳችን በእግዚአብሔር መንግስት ውስጥ ስላለን፣ የዛ መንግስት መገለጫ እኛ ስለሆን፣ እኛ የእግዚአብሔር መንግስት ነን። መንግስትና ምን ተደርገናል? ካህናት ተደርገናል። ከዛስ በዚህ መንግስትነታችን በምድር ላይ እነግሳለን። በምን ላይ? ኢየሱስ ጌታ ነው። So ስሙኝ፣ ሃሌሉያ። እግዚአብሔር በሉ እስኪ ይፈሳል። ወደ መንግስቱ ሙላት መግባት ከለውጣችን ውስጥ አንዱ ወደ እግዚአብሔር መንግስት በሙላት መገኘት ወይም መግባት ነው። ወደ እግዚአብሔር መንግስት በሙላት እንዴት ነው የምንገባ? እንዴት ነው የምንገባ? ወደ እግዚአብሔር መንግስት እንዴት ነው በሙላት የምንገባው? ወደ እግዚአብሔር መንግስት እንዴት ነው በሙላት የምንገኘው? ወደ እግዚአብሔር መንግስት በሙላት መግባት ማለት ምን ማለት ነው? ምን ማለት ነው? ወደ እግዚአብሔር መንግስት በሙላት መግባት ማለት ምን ማለት ነው? መግቢያ መንገዱስ ምንድን ነው? አሜን። በመጀመሪያ ይሄ ሐሳብ ወደ እግዚአብሔር መንግስት ለገቡ ሰዎች የሚያገለግል ነው። አሜን። ምን አልኩኝ? ውስጥ ለገቡ ሰዎች ነው የሚሆን። ላልገቡ ሰዎች የመጀመሪያው የሚሰበካቸው ግቡ ተብሎ ነው። እኛ ግን የገባን ሰዎች ነንና አሜን። ታካጃ ላቫሴ ፕሬደኔ ጄኔጋላ ሱፕራቫዳያ የጌታ የእግዚአብሔር መንፈስ አሜን። እስኪ ጭክን እላለሁ በሉ እስኪ፣ እደፍራለሁ በሉ እስኪ። ሃሌሉያ አሜን። የጌታ የእግዚአብሔር መንፈስ በእኔ ላይ ነው። አባት ይባረክ። ወደ እግዚአብሔር ሙላት፣ ወደ እግዚአብሔር መንግስት ሙላት፣ ወደ እግዚአብሔር ሙላት፣ ወደ ክርስቶስ ሙላት መግባት የሚባሉ ነገሮች ተመሳሳይ ቃል ናቸው። ድርጊታቸው ይለያያል፣ ውጤታቸው ግን አንድ ነው። አሜን። እስከ ክርስቶስ ፍጹም መሞላት፣ እስከ እግዚአብሔር ፍጹም መሞላት፣ የእግዚአብሔር መንግስት በሙላት ማግኘት የሚባሉት ሀሳቦች አንድ አይነት ናቸው። ዛሬ የምናወራው ወደ እግዚአብሔር መንግስት በሙላት ስለመገኘት ነው። አሜን። በእግዚአብሔር መንግስት በሙላት ስለመገኘት ወይም በሙላት ስለመግባት። አባት ይባረክ። መጀመሪያ ወደ እግዚአብሔር መንግስት መግባት፣ በሙላት መግባት ስንል፣ ወደ እግዚአብሔር መንግስት በሙላት ለመግባት መጀመሪያ ሰው ወደ እግዚአብሔር መንግስት መግባት አለበት። አሜን። ወደ እግዚአብሔር መንግስት ያልገባ ሰው ወደ ሙላቱ መግባት አይችልም። ሰው ወደ እግዚአብሔር መንግስት በሙላት ለመግባት ሰው ወደ እግዚአብሔር መንግስት መግባት አለበት። ወደ እግዚአብሔር መንግስት ለመግባት ደግሞ መጀመሪያ ሰው መወለድ አለበት። ይሄ ከዚህ በፊት የተነጋገርንበት ነው። ሰው ወደ እግዚአብሔር መንግስት ለመግባት ምን ያስፈልገዋል? ዳግመኛ መወለድ ያስፈልገዋል። ዳግመኛ የተወለደ ሰው ግን በተወለደበት ዓለም ውስጥ በሙላት መገኘት ይጠበቅበታል። ክብር ለእግዚአብሔር ይሁን። ትንሽ አንድ ነገር ልበል። ወደ እግዚአብሔር መንግስት በሙላት ወደ እግዚአብሔር መንግስት ከመግባታችን በፊት፣ ይህን ሀሳብ ከማየታችን በፊት፣ ጌታ ኢየሱስ ክርስቶስ ማርቆስ ምዕራፍ 1 ቁጥር 14 ላይ እንደዚህ ይላል። ሃሌሉያ! ዛሬ የጌታ መንፈስ በእኔና በእናንተ ላይ ነው። አሜን። እስቲ እግዚአብሔር መንፈስ በሉ እስኪ፣ በእኔ ላይ ነው በሉማ። ክብር ለእግዚአብሔር ይሁን። እንትን ያስፈልገናል ማለት አሁንም እያነሳ የሚገባበት ክፍል ነው። ሁለተኛ ጴጥሮስ ምዕራፍ 1 ላይ ነው ሀሳቡ ያለ።
ያለ እውቀት፣ ያለ intellect፣ በእግዚአብሔር ዓለም intellect ማለት ነው። ያለ እግዚአብሔር እውቀት፣ እግዚአብሔርን ያለ መረዳት፣ ለእግዚአብሔር ጊዜ ሰጥቶ ያለ ማወቅ በእግዚአብሔር ዓለም ውስጥ የተፈጠረን ነገርና የተሰጠንን ነገር ማግኘት አይቻልም። ምን አልኩኝ? ያለ እውቀት፣ ያለ እውቀት፣ በደምብ ስሙኝ። ያለ እውቀት በእግዚአብሔር ዓለም ውስጥ የተሰጠንን ነገር ማግኘት አይቻልም። በእግዚአብሔር ዓለም ውስጥ የተሰጠን ነገር ማግኘት የሚቻለው በእውቀት ነው። አሜን። በምን? ሁሉንም ነገር ከጅማሬ ከመወለዳችን ጀምሮ እስከ ፍጻሜያችን ያለው በእግዚአብሔር ዓለም ውስጥ ያለው ህይወታችን እግዚአብሔር በነፃ የሰጠን፣ በጸጋ የሰጠን፣ ያለ ስራ የሰጠን፣ ያለ ልፋት የሰጠን ነገር በእውቀት ወደኛ ህይወት የሚመጣ ነው። ስለዚህ ለማወቅ የምንተጋበት ዓለም ነው ማለት ነው። ክብር ለእግዚአብሔር ይሁን። Okay፣ ወደ አንደኛ ወደ ቆሮንቶስ፣ sorry፣ ወደ ማርቆስ ምዕራፍ 1 ከመምጣቴ በፊት እስኪ ራሱን እዛው ጴጥሮስ ላይ ያለን ክፍል መልሼ ላንብብ። ሁለተኛ ጴጥሮስ ምዕራፍ 1 ልመልሳችሁና ሁለተኛ ጴጥሮስ ምዕራፍ 1 ምን ይላል? ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 ጀምሮ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ፣ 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 እደግማለሁ። የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ሰጠን ይላል። ስለሰጠን የሚል ሰጠን ብዬ ደምድሞ። አሜን። አሁን የሰጠን የመለኮቱ ኃይል ነው። የሰጠን በበጎነቱ ነው። የሰጠን በገዛ ክብሩ ነው። ነገር ግን ይሄን የተሰጠንን ነገር ግን የሰጠንን በማወቅ የመጣ ነው። አሜን። ምን በማለት? ስለዚህ የሰጠንን ማወቅና የተሰጠንን ማወቅ ግዴታ ነው ማለት ነው። ክብር ለእግዚአብሔር ይሁን። ሰው ሳናቋርጥ ማወቅ በሚባለው ዓለም ውስጥ መገኘት አለብን። ክብር ለኢየሱስ ይሁን። ህይወት የጎደለን ነገር ምን መሰላችሁ? በመንፈሳዊ ዓለም ውስጥ የጎደለን ነገር ለማወቅ አንፈልግም። Lazy ነን። ለማወቅ አንፈልግም። ጊዜ መስጠት አንፈልግም። Search ማድረግ አንፈልግም። ማለት መመርመር አንፈልግም። የእግዚአብሔርን ቃል በጥልቀት መመርመር አንፈልግም። ነገር ግን በእግዚአብሔር ዓለም ያለውን ክብር ግን ማግኘት እንፈልጋለን። ማግኘት እየፈለግን ደግሞ ምን እናደርጋለን ሲባል፣ ማግኘት እየፈለግን ደግሞ ባለማግኘታችን ደግሞ በእግዚአብሔር ላይ እናጉረመርማለን። ግን መሰረታዊ ችግራችን ምንድን ነው ብለን ካል አለማወቅ ነው። አለማወቅ እግዚአብሔር የሰጠንን ነገር እንዳናገኘው ያደርገናል። እግዚአብሔር የሰጠን ነገር እንዳናውቅ ያደርገናል። አለማወቅ እግዚአብሔር የሰጠንን ነገር እንዳይገለጥብን ያደርገናል። አለማወቅ፣ ደግማለሁ፣ እግዚአብሔር የሰጠን ነገር እንዳይገለጥብን ያደርገናል። እግዚአብሔር ምን ያለን የሰጠን። ስለዚህ ማወቅ በጣም ይጠበቅብናል። እንደዚህ ይልና በጣም የሚገርመው ነገር ለሕይወትና እግዚአብሔር ለመምሰል የሚሆን ነገር ሁሉ ሰጥቶናል ካለ በኋላ በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ይላል። አሁን እንደገና ደግሞ አሜን። በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ። አሁንም ጸጋና ሰላም ራሱ የሚበዛው፣ ጸጋ የሚበዛው እግዚአብሔርና ጌታን ኢየሱስን በማወቅ ነው። አሜን። ምን በማለት? አቤት ስሙኝ፣ በጣም ልጠነቀቁ እፈልጋለሁ። ጌታ ኢየሱስና እግዚአብሔርን አናቅም ወይ እኛ? ለምንድን ነው ስለ ማወቅ የምታስተምረን? ለምንድን ነው ማወቅ የምትለን የሚል ጥያቄ የሚያነሳ ሰው ይኖራል። ወይም ደግሞ አንዳንድ ሰው already እኮ ጌታን አውቄዋለሁ ሊል ይችላል። ጴጥሮስ እየጻፈላቸው ያሉ ሰዎች በክርስቶስ የሆኑ ሰዎችን ነው። ይሄ መልእክት በክርስቶስ ኢየሱስ ላሉ ሰዎች የተጻፈ ነው። አሜን። እደግማለሁ። ይሄ መልእክት በክርስቶስ ኢየሱስ ላሉ ሰዎች የተጻፈ መልእክት ነው። ስለዚህ እግዚአብሔርን ማወቅና ጌታ ኢየሱስ ክርስቶስን ማወቅ የማያቋርጥ በጠለቀ መንገድ ኤፌሶን ምዕራፍ 3 ላይ እንደተባለ ስፋቱ፣ እርዝመቱ፣ ጥልቀቱ ከመታወቅ የሚያልፈውን የራሱን የእግዚአብሔርን ፍቅር፣ የክርስቶስን ፍቅር ወይም ደግሞ እግዚአብሔር እኛን የወደደበትንና ከእኛ ጋር ህብረት ሊያደርግበትን የፈለገውን ነገር ማወቅ ነው። አሜን አሜን። በኢየሱስም so እውቀት አይቋረጥም በሉ እስኪ። እግዚአብሔርን ማወቄ በሉ የሚቋረጥ ነገር አይደለም። በደንብ በደንብ ጠልቄ ወደ ውስጥ ወደ እግዚአብሔር እስከምገባ ድረስ እግዚአብሔርን ማወቅ አላቋርጥም። በዚህም የተነሳ ክብር ያገኘኛል። አሜን። ሳናቋርጥ በገባን ቁጥር ከነበርንበት step ወደ እግዚአብሔር ጠጋ የምንልበት level ሌላ ይጨምራል። አሁንም ከነበርንበት level ባወቅነው መጠን ልክ ወደ እግዚአብሔር እንድንገባ ያደርገናል። አሁንም ባወቅነው ልክ ወደ እግዚአብሔር እንድንገባ ያደርገናል። ወደ እግዚአብሔር በገባን ቁጥር ከነበርንበት ዓለም እየወጣን እንሄዳለን። ከነበርንበት ውድቀት እየወጣን እንሄዳለን። ከነበርንበት ውርደት እየወጣን እንሄዳለን። በገባን ቁጥር እግዚአብሔር ለእኛ የሰጠንን የተስፋ ቃሎችና እግዚአብሔር ለእኛ ያዘጋጀልን ክብር እየወረስን እንሄዳለን። Lazy ሁነን የምናገኘው ምንም ነገር የለም። በእግዚአብሔር ዓለም ውስጥ ብርቱ ሰራተኛ መሆን ይጠበቅብናል። አሜን። በጣም የሚገርማችሁ ነገር ይሄንን እንደዚህ ካለ በኋላ በእግዚአብሔርና በጌታችን በኢየሱስ እውቀት ጸጋና ሰላም ይብዛላችሁ ብሎ ስለ ክፉ ምኞት በዓለም ካለው፣ ቁጥር 4፣ በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። አሜን። እኔ በሉ እስኪ፣ የተሰጠኝ ተስፋ አለ። ተስፋ ያለው ሰው ነኝ። አሜን። መሰረታዊ መንገጫገጭ፣ መሰረታዊ ግራ መጋባት፣ መሰረታዊ መደናበር፣ መሰረታዊ በጥያቄ የተሞላ ህይወት፣ መሰረታዊ ነው እያልኩ ያለሁት፣ በጥያቄ የተሞላ ህይወት ውስጥ ሰው የሚኖርበት ምክንያት በእግዚአብሔር የተሰጠን ተስፋ ካለማወቁ የተነሳ ነው። አሜን። በእግዚአብሔር የተሰጠንን ተስፋ አለማወቅና ተስፋችን እንዴት አካል እንደሚሆን አለማወቃችን ነው ችግሩ። ተስፋችን እንዴት አካል እንደሚያገኝ እውቀት እናጣለን። መዳን ተስፋ ነው። መዳን ምንድን ነው? መዳን ምንድን ነው? አሜን በኢየሱስም። እግዚአብሔርን መውረስ ምንድን ነው? መወለድ ራሱ ምንድን ነው? ምክንያቱም በእኛ ዓለም የሌለ በእግዚአብሔር ዓለም ያለ ነገር ነው። ነገር ግን ከእግዚአብሔር ዓለም ወደኛ የመጣ ነገር ነው። አሜን። ተወልደናል አይደል እንዴ? ከማን የተወለድን? ከእግዚአብሔር ስንወለድ ማን ተስፋ አድርገን የተወለድን? እግዚአብሔርን ተስፋ አድርገን የተወለድን። ጸጋውን ተስፋ አድርገን የተወለድን። ጸጋውንና እግዚአብሔርን ተስፋ አድርገን የተወለድንበት ህይወት manifest ማድረግ አለበት፣ መታየት አለበት። ለመታየት ግን የሚፈልገው ከኛ የዕለት ከዕለት ልምምድ አለ። አሜን። ስለዚህ ተስፋችን እንዲገለጥ ምን ያስፈልገናል? ልምምዶች ያስፈልጉናል። አሜን። ምን አይነት ልምምዶች? ተስፋችንን የሚገልጡ ልምምዶች፣ ተስፋችንን የሚገልጡ አካሄዶች፣ ተስፋችንን የሚገልጡ አረማመዶች፣ ማይሻሩ፣ በፍጹም ማይሻሩ፣ አድርጓቸው አታድርጓቸው እባካችሁ ማይባሉ፣ ሰው ግዴታ የሚያደርጋቸው፣ ክብር እንፈልጋለሁ ያለ፣ ተስፋ እንፈልጋለሁ ያለ ሰው ግዴታ የሚያገኛቸው ነገሮች ምን? ተስፋው። ስለዚህ ምን ያስፈልጋል? አረማመድ፣ አካሄድ። አሜን በኢየሱስ። ከዛ ተስፋን ሰጠን ካለ በኋላ ስለዚህ ምክንያት ይላል። አሜን። ስለምን ምክንያት? ስለ የትኛው ምክንያት? ስለተሰጠን ተስፋ ምክንያት። አሜን። ምን አይነት ተስፋ ስለተሰጠን? ከመለኮት ተካፋይ በተስፋ ቃል እንድንሆን ስለተሰጠን፣ ከመለኮት ባህሪ ተካፋይ እንድንሆን ስለተሰጠን ተስፋ ምክንያት። አሜን። አሁን ደግሜ እላለሁ፣ የመለኮት ባህሪ ተካፋይ ነኝ በሉ እስኪ። ድገሙት። ይሄ የተስፋ ቃል በእኔ ውስጥ አለ በሉ እስኪ። በእኔ ውስጥ አለ ብለን አውርተን ምንቆምበት አለ፣ መገለጥ አለበት። አሜን። እኔና እናንተን ልዩ የሚያደርገን ነገር ልንገራችሁ። ከሌላው ካመነው ሰው ይልቅ የኔ ህይወት ምንድን ነው ልዩነቱ ብላችሁ ጠይቁ፣ ራሳችሁን ጠይቁ። ከሌላው ካመነው ሰው ይልቅ፣ አመነ ተብሎ ከሚንቀሳቀሰው ሰው ይልቅ፣ እየተወዳደርን አይደለም፣ ግዴታ ነው። መወዳደር ክርስትና ውስጥ must ነው። አሜን። እኔ አይደለሁም ያልኩ፣ ጳውሎስ ነው ያለው። ውድድር ግዴታ ነው። አሜን። ምን አልኩኝ? ግዴታ ነው። ጳውሎስ አለ፣ ማንም የሚሮጥ ሰው፣ የሚሮጥ ሰው፣ የሚሮጥ ሰው፣ እደግማለሁ፣ የሚሮጥ ሰው፣ እንድትሰሙኝ ነው የምደግም። የሚሮጥ ሰው ሩጦ የሚያገኘውን ነገር ለማግኘት ራሱን ገዝቶ ይሮጣል። በዛ ሩጫና ሽቅድድም ውስጥ አለ የተባለውን ሽልማት የሚያገኘው ተግቶ የሮጠና ሩጫውን የፈጸመ ሰው ነው አለ። ስለዚህ ሩጫ አለበት፣ ውድድር አለበት። አሜን። ማለት ውድድሩ የቅናት አይደለም፣ የኔ በልጣለሁ አይደለም፣ ያንን ግብ የማግኘት ሩጫ ነው። የሚገርማችሁ ነገር ሽልማቱ ለእያንዳንዳችን አንድ ሆኖ ሁሉም ሰው ቢሮጥና ቢደርስ የሚያገኘው ነው። አሜን። ሁሉም ሰው ሩጦ ምን የሚለው ነገር ግን የሚያገኘው ሳያቋርጥ ሮጦ የተጋ ነው እንጂ የተቀመጠና እኩል የጀመረ ግን አያገኘውም። ልዩነቱ ስጋ ነው። ክርስትና የጋራ አይደለም።
ዛሬ ደግሜ ልንገራችሁ፣ ክርስትና የጋራ አይደለም፣ ሲገለጥ ግን የጋራ ነው። ክርስትና የምን አይደለም፣ ሲገለጥ ግን የማን ነው? እንዴት ካላችሁኝ እኔ ራሴ ነኝ የምሮጥ። ከእናንተ ጋር ካልሮጥኩ እናንተ ካልሮጣችሁ ምናምን ብዬ አልቆምም። እኔ ብቻዬን የምሮጥበት ሩጫ ነው። ስሮጥ ግን የምገለጥበት ያንን ሩጫ የምገለጥበት መገለጥ ግን ለጋራችን ነው። ምክንያቱም እኔ እየሮጥኩ ስሄድ አንዱን ጥዬ እኔ ተጠቃሚ ለመሆን አንድ ሽልማት ለማንሳት አይደለም መሄድ። እኔም ሄጄ ሳገኘው አገኘዋለሁ። 1 ሚሊዮን ሰው ቢከተለኝም ቢሊዮን ሰው ቢከተለውም የሚያገኘው ክብር ነው ማገኝ። አሜን። አያልቅም። ክብር ለእግዚአብሔር ይሁን። ምን አይልም? አያልቅም። ለአንድ ሰው ብቻ የተሰጠ አይደለም። ለሰው ልጆች ሁሉ የሚሰጥ የክብር ሽልማት ነው። ታዲያ ምን ያስፈልጋል? የሚተጋና ለዛ የሚመጥን ሰው ነው። ራስን መግዛት ግን የግሌ ጉዳይ ነው። ራሴን በመግዛቴ ግን እናንተን እጠቅማለሁ። እናንተ ራሳችሁን በመግዛታችሁ ግን እኔንም ወንድሞቻችሁን እህቶቻችሁን ትጠቅማላችሁ። ስለዚህ ሲገለጥ የጋራ ነው፣ ሲሮጥ ግን የግል ነው። ስለዚህ ፓስተር አልረዳኝም፣ apostle አልረዳኝም፣ ወንጌላዊ አልረዳኝም፣ ዘማሪ አልረዳኝም፣ ዲያቆን አልረዳኝም፣ አላገዘኝም፣ አልጠየቀኝም ምናምን ብለህ ብታኮርፍ የራስህ ጉዳይ ነው። ሩጫው ያንተ ነው እንጂ የፓስተር አይደለም። አሜን። ይሰማል እንዴ? ሩጫው ያንተ እንጂ የአገልጋይህ አይደለም። አገልጋይህ የራሱ ሩጫ አለበት። በጌታ በኢየሱስ ዛሬ ዓይኖቻችሁ ይከፈቱ። ነገር ግን አገልጋዩ የራሱ ሩጫ ስላለበት ግን የራሴን ትቼ እሮጣለሁ ማለት አይችልም። ይሰማል አይደለ? አገልጋዩ አንተን ይዞ የመሮጥ ደግሞ ግዴታ አለበት። አንተ ግን አይደለም የምትጠይቀው፣ እሱ ነው የሚጠየቅ። አሜን። አንተ ይሰማችኋል። እኔን ለምን ይዘኸኝ አልሮጥክም ብዬ አንተን አልጠይቅህም፣ አልችልም፣ መብት የለኝም። አንተ ግን እኔን ይዘህ ሳትሮጥ መሮጥ ስለማትችል አንተ ግን በራስህ የመጠየቅ ግዴታ አለብህ። አንተ ለራስህ ይሰማል፣ ይሰማል። እኔ አንተን መጠየቅ አልችልም። ማንንም ሰው ከዚህ መካከል ለምንድን ነው አብሮ የማይሮጥ ማለት አልችልም። ሩጫው የግሉ ስለሆነ። እሱ ግን ቆሞ ሲጠየቅ ግን ለምንድን ነው ብቻህን የምትሮጥ፣ ለምንድን ነው ይዞ ማትሮጥ ተብሎ ግን ይጠየቃል። እኔ ብቻዬን ስሮጥ ለምንድን ነው እሱን ይዞ ማትሮጥ ተብዬ እኔ እጠየቃለሁ። እናንተ ግን ለምንድን ነው ይዘህ ማትሮጥ ብላችሁ መጠየቅ አትችሉም። ለምን? ሩጫው የእናንተ እንጂ የኔ አይደለም። ይሰማችኋል? ግን በጌታ በኢየሱስ፣ በጌታ በኢየሱስ ስም ዛሬ መገለጥ ይምጣልን። ምክንያቱም የሚፈውሰንና በሕይወት የሚያኖረን ይሄ ስለሆነ። ብዙ ሰዎች በምክንያት የተሞሉ ናቸው። በጣም በርካታ ምክንያቶች አሏቸው ከሩጫ ለመቆም። ከሩጫ ለመቆም በርካታ ምክንያት አለን። ሚሊየን ምክንያት አለን። ሚሊየን ሞልቷል። ይቻላል። ከሩጫችን ላለመቆም ግን ትሪሊየን ምክንያት አለን። አሜን። ምን አልኩኝ? ከሩጫችን ለመቆም ሚሊየን ምክንያት አለን። ለመቆም በቃኝ፣ አቃተኝ፣ ደከመኝ፣ ሰለቸኝ ምናምን እኔ ሳልቻልኩም ለማለት ሚሊየን ምክንያት አለን። ከሩጫችን ላለመቆምና ሩጫችንን ተግተን ለመራመድ ግን ከሚያቆመን ነገር ይልቅ የምናገኘው ክብር በብዙ ትሪሊየን እጥፍ ስለሆነ ያኛው ስለሚበልጥብን ሩጫችን ላይ እንገሰግሳለን። ክብር ለእግዚአብሔር ነው። ለመቆም እኮ ዛሬ ራሱ እኮ እንቅልፌ አሞኝ ደክሞኝ ዝናብ ፀሐይ እንደዚህ ብዬ መዓት ነገር እኮ ማለት እንችላለን እዚች ፕሮግራም እንኳን ለመምጣት። ምክንያቱም አንዱ ሩጫችን እኮ ነው ፕሮግራም። አይደለ እንዴ ጎበዝ? አይደለም እንዴ? አይደለም እንዴ? በጌታ በኢየሱስ ስም እንደ ቀላል ፕሮግራም መገኘት እንደ ቀላል ነገር አድርገህ ቆጥራችሁት ከሆነ በጣም ሞኞች ናችሁ። አንዳንድ ሰው በጣም ሞኝ ነው። የሚገርምህ ሳያልቅ ያለቀ ይመስለዋል። እና እንትን ነው ጎማ፣ አንዳንዱ ጎማ ያልተገጠመለት መኪና ነው። በቸርኬ ነው የሚሄድ እና የሆነ ቦታ ላይ ተላልጦ ተፋፍቆ ይቆማል። አንዳንዱ ነዳጅ የሌለው መኪና ነው። አንዳንዱ ደግሞ ምንም ቦዲ የሌለው መኪና ነው። ንፋስ በአንድ ጊዜ ሊወስደው የሚችል መኪና ነው። ሰው ጅምር ሆኖ ሙሉ ነኝ ብሎ ያስባል። ምንም ሳትሆኑ ምንም የሆናችሁ ቢመስላችሁ ሞኞች ናችሁ። ምንም የምንሆነው አንድ አለ። አሜን። መጨረሻ ይበሉ እስኪ፣ ክርስቶስን መምሰል ነው በሉ። ታዲያ መስዬ ሳልገለጥ እንዴት ነው ምንም የሆንኩ የሚመስለኝ? የሆንኩ እንዴት ይመስለኛል? ምመስለው እያለኝ። ክብር ለጌታ ይሁን። እንግዲያው ስሙኝ፣ እንዲህ አይነት ተስፋ ስላለን አለ፣ ከመለኮት ባህሪ ተካፋይ እንድንሆን የተደረግንበት ተስፋ ስላለ፣ ስለዚህ አሜን፣ ቁጥር 5፣ ስለዚህ ምክንያት ተካፋይ ናችሁ ስለተባልነው ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ።
በበጎነት እውቀትን፣ በእውቀት ራስን መግዛት፣ ራስን በመግዛት መጽናት፣ በመጽናት እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እስቲ የመለኮት ክብር በሉ እስቲ። ተካፋይ ነኝ በሉ እስቲ። የመለኮት ክብር ተካፋይ ነኝ። የመለኮት ክብር ተካፋይ ነኝ። ስለዚህ አረማመዴ የመለኮት ክብር ተካፋይ እንደሆነ ሰው ነው። አሜን። አረማመዳችን የመለኮት ክብር ተካፋይ እንደሆነ ሰው መሆን አለበት። ስለዚህ pattern ኣችን መቀየር አለበት። አረማመዳችን መቀየር አለበት። ከዚህ በፊት የነበረን የህይወት መርህ መቀየር አለበት። ቤታችን ላይ የነበረን ግንኙነት መቀየር አለበት። ቤት ውስጥ ያለን አቀማመጥ መቀየር አለበት። ቤት ውስጥ ያለን ከቤተሰብ ጋር ያለን ግንኙነት መቀየር አለበት። ከወንድሞቻችን ጋር ያለን ግንኙነት መቀየር አለበት። ከማህበረሰቡ ጋር የነበረን ግንኙነት መቀየር አለበት። ከገንዘብ ጋር ያለን ግንኙነት መቀየር አለበት። ስለ ገንዘብ ያለን ሀሳብ መቀየር አለበት። ስለ ማንኛውም ስለምናደርጋቸው ነገሮች ያለን ሀሳብ መቀየር አለባቸው። ወደ ምንድን ነው የሚቀየሩ? የመለኮት ክብር ተካፋይ እንደሆነ ሰው መቀየር አለባቸው። አሊያ የምንለፈልፍ ነው እንጂ የምናደርግ ሰዎች አንሆንም። ከታች ይናገራል። አንብቤ ልጨርሰውና ብተነተነው ይሻለኛል። ከዛ ጨምሩ ካለ በኋላ ቁጥር 8 እነዚህ ነገሮች ለእናንተ ሆነው ቢበዙ፣ አቤት፣ እነዚህ ነገሮች ለማን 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 ሆነው ቢበዙ፣ ሃሌሉያ፣ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እሱ ብቻ አይደለም፣ እነዚህ ነገሮች የሌሉት እውር ነው፣ እውር ነው። አሜን። ምን አልኩኝ? እነዚህ ነገሮች የሌሉት ምንድን ነው? ለምን መስማት አይችልም። Spirit lead ሊያደርገው አይችልም። መንፈስ ሊመራው አይችልም። መንፈስ guide ሊያደርገው አይችልም። መንፈስ ሊናገረው አይችልም። ህይወቱ ሊስተካከል አይችልም። ወዴት እንደሚሄድ አያቅም። ወዴት እንደሚወጣ አያቅም። እንዴት እንደሚገባ አያቅም። ነገሮች እንዴት እንደሚስተካከሉ አያቅም። Relationship እንዴት መመስረት እንዳለበት አያቅም። ማህበራዊ ህይወት እንዴት መመስረት እንዳለበት አያቅም። ቢዝነስ እንዴት create ማድረግ እንዳለበት አያቅም። በጽድቅ መራመድ እንዴት እንዳለበት አያቅም። ለየትኛውም ነገር he's blind፣ እውር ነው። እነዚህ ነገሮች የሌለው ሰው እውር ነው። በህይወት ውስጥ አንዳች ነገር የሚያገኝ እንዳይመስለው። ምክንያት ከተባለ እውር ሰው ምንም ነገር ሊያገኝ አይችልም። እውርን መንገድ ላይ ወርቅ ብጥል አያቅም፣ ድንጋይ ብጥል አያቅም፣ ይሰማል። Diamond ብጥል አያቅም፣ ብር ብጥል አያቅም። ምክንያቱም እውር ነው። ከእግሩ ስር ያለን ነገር ምንም ነገር ቢሆን ማወቅ አይችልም። ልክ እንደዚህ በእግዚአብሔር የበረከት ዓለም ውስጥ፣ በመንፈሳዊው የክብር ዓለም ውስጥ፣ በመንፈሳዊ የሰላም ዓለም ውስጥ፣ በመንፈሳዊ የጽድቅ ዓለም ውስጥ፣ በመንፈሳዊ የቅድስና ዓለም ውስጥ ወደ አካላዊ ዓለም manifest የሚያደርገው የእግዚአብሔር ክብር እንዳይመጣ blind ስለሆነ ይከለክለዋል። ለምን? እንዳይገለጥበትና እንዳይታይበት እውር ነው። አያይም። የት እንዳለ አያውቅም። ምኑ የት እንዳለ፣ ክብሩ የት እንዳለ አያውቅም። ሰላሙ የት እንዳለ አያውቅም። በረከቱ የት እንዳለ አያውቅም። ኃይሉ የት እንዳለ አያውቅም። ኑሮ የት እንዳለ አያውቅም። Only blind ስለሆነ ሁልጊዜ ይመኛል፣ ሁልጊዜ ይፈልጋል፣ ሁልጊዜ ያስባል። አይችልም። ምክንያቱም የቀደመውን ኃጢአቱን ስለሚረሳ፣ የቀደመውን የኃጢአቱን መንጻት ምን ስለሚል፣ አዎ፣ የኃጢአት መንጻት በዋናነት የህይወታችን የክብር ጅማሬ እንደሆነ እንዳትረሱ። ምን ያገናኘዋል የኃጢአት መንጻት? በቅርብም ያለውን ብቻ ያያል፣ የቀደመውንም ኃጢአቱን መንጻት ረስቷል ይላል። አሁን እነዚህ ነገሮች የሌለው ሰው እውር ነው። አሁን እውር ሲሆን በቅርብ ያለውን ነው የሚያይ፣ ማለት እዛ አሁን ያለበት ቦታ ላይ ነው የሚያይ። ወደ ኋላ ሂዶ ትናንትን ማየት አይችልም። ወደፊት ሂዶ ግርማውን ማየት አይችልም። ወደፊት መራመድ አይችልም። እዚህ ላይ የሚገርማችሁ ነገር የቀደመውን ኃጢአቱን መንጻት ረስቷል የሚለው ቃል ወደ ኋላ የሚጎትት ሳይሆን ወደፊት የሚያራምድ ነው። ምን አልኩኝ? የቀደመው የሚለው ቃል የበፊት ኃጢአቱን የኃጢአቱን መንጻት መርሳት ወደፊት መሄድን የሚያስተጓጉል ነው።
ምክንያቱም የነገሮቻችን ሁሉ ጅማሬ ከኃጢአት ይቅርታ የሚነሱ ናቸው። መንፈስ ቅዱስ በአንተ ላይ ቢሰራ፣ ክብር በአንተ ላይ ቢሰራ፣ ኃይል በአንተ ላይ ቢሰራ፣ ማንኛውም ነገር ቢሰራ በ righteousness ነው የሚሰራው፣ በጽድቅ ነው የሚሰራው፣ በቅድስና ነው የሚሰራው፣ በንጽህና ነው የሚሰራው። ስለዚህ ሰው መጀመሪያ የኃጢአት ይቅርታውን ያልተቀበለ ሰው፣ የኃጢአት ይቅርታውን እርግጠኛ ያልሆነ ሰው፣ በኃጢአት ይቅርታ ውስጥ የሌለ ሰው፣ ኃጢአት ከእርሱ እንደተወገደ ማያቅ ሰው ስለ ክብር ማውራት አይችልም፣ ስለ ኃይል ማውራት አይችልም፣ ስለ ግርማ ማውራት አይችልም፣ መመኘትም አይችልም። የሚፈልገው አሁን ያለበት ቦታ ላይ ያለውን ነገር ብቻ ነው። ስለዚህ ወደፊት ሂዶ የሆነ ነገር ማድረግ አይችልም። የኃጢአት ይቅርታ የክብር መገለጫ ነው። አሜን። ምን አልኩኝ? የኃጢአት ይቅርታ የክብር መገለጫ ነው። ምክንያቱም የኃጢአት ይቅርታ ሳያገኝና ሳይቀደስ ወደ እግዚአብሔር ዓለም ውስጥ የሚገባ አንዳች ነገር የለም። ለዚህ ነው ልጁን ኢየሱስ ክርስቶስን ስለኛ እግዚአብሔር የሰዋልን። አሜን። ይሄንን ረስቷል አለ ማለት ምን ማለት ነው? ከዚህ ውስጥ ግን ምን ቃል አለ? በጌታ በኢየሱስ ስም በመንፈስ ዓለም ዛሬ የክብር መንፈስ በእናንተ ላይ ይውደቅ። የኃጢአት ይቅርታ ምንድን ነው ካላችሁኝ፣ የኃጢአት ይቅርታ የተደረገለት ሰው አንድ ነገር ያውቃል። ኃጢአቱ ይቅር መባሉን ብቻ አይደለም የሚያውቅ። የኃጢአት ይቅርታ የተደረገለት ሰው አንድ ነገር ያውቃል። ከእርሱ የሆነ ነገር ሳይሆን ከእርሱ ካልሆነ ነገር ተቀብሎ እንደሚኖር ያውቃል። አሜን። እደግማለሁ። የኃጢአት ይቅርታ የተደረገለት ሰው አንድ ነገር ያውቃል። ከእርሱ በሆነ ነገር ሳይሆን ከእርሱ ባልሆነ ከሌላ ሰው በተቀበለው ወይም ከሌላ በተቀበለው ነገር የሚኖር እንደሆነ ያውቃል። ስለዚህ ማንኛውም ኑሮ በእርሱ ክብር፣ በእሱ ችሎታ፣ በእሱ አቅም ላይ የተመሰረተ ሳይሆን በሌላኛው በሰጪው ላይ የተመሰረተ ህይወት እንዳለው ያውቃል። አሜን። ምን ያለ ሰው? የኃጢአት ይቅርታ እንዳገኘ የሚያምን ሰው። ስለዚህ መኖሩ በእግዚአብሔር ምሕረት እንደሆነ ያውቃል። መክበሩ በእግዚአብሔር ምሕረት እንደሆነ ያውቃል። መባረኩ በእግዚአብሔር ምሕረት እንደሆነ ያውቃል። ደስታው በእግዚአብሔር ምሕረት እንደሆነ ያውቃል። ጤናው በእግዚአብሔር ምሕረት እንደሆነ ያውቃል። የነገሮቹ መከናወን በእግዚአብሔር ምሕረት እንደሆነ ያውቃል። ስለዚህ ለማንኛውም የእሱ ህይወት እንቅስቃሴ እርሱን ለረዳውና ላገዘው ለእግዚአብሔር እውቅና ይሰጣል በነገር ሁሉ። ምን ያለ ሰው? ኃጢአቱ ይቅርታ እንደተደረገለት የሚያምን ሰው። አንዳንድ ሰው በጣም የሚገርም ነገር፣ በጣም ነው የሚገርመኝ። ኢየሱስ ክርስቶስን ከተቀበለ በኋላ፣ ህይወት ወደ እርሱ ከመጣ በኋላ፣ ክብር ወደ እርሱ ከመጣ በኋላ፣ የእግዚአብሔር deliverance በእርሱ ህይወት ውስጥ መጥቶ deliver ከተደረገ በኋላ በተለያየ ነገር ውስጥ ስኬታማ ሲሆን የስኬታማነቱ ሚስጥር ተግቶ መስራቱ ይመስለዋል። ተግቶ መስራቱ ይመስለዋል። ከዛ በኋላ ምንም አይነት ከዛ ህይወት የሚያጎል ትጋት ውስጥ መግባት አይፈልግም። ህይወቱን በሙሉ መምራት የሚፈልገው በትጋት ነው። ለምን? የስኬቱ ምክንያት ትጋት መስሎ ስለሚሰማው። ነገር ግን አይደለም። ኃጢአቱ ይቅር የተባለለት ሰው በሉ እስኪ። ኦ በጌታ በኢየሱስ፣ ከኃጢአት የነጻ ሰው በሉ እስኪ። የሚደረግለት ነገር ሁሉ፣ የሚገባበት ነገር ሁሉ፣ የሚወጣበት ነገር ሁሉ፣ የሚያደርገው ነገር ሁሉ ከእርሱ ብቃት ሳይሆን ምሕረትን ካገኘበት፣ ይቅርታን ካገኘበት፣ የኃጢአት ስርየት ካገኘበት ከእግዚአብሔር ዘንድ እንደሆነ ያውቃል። የኃጢአት ይቅርታ በማግኘታችን ምክንያት ከጨለማ ዓለም ስርዓት እኮ ነፃ ወጥተናል። የኃጢአት ይቅርታ በማግኘታችን ምክንያት በእኛ ላይ devil እንዳይሰራ አድርጎታል። የኃጢአት ይቅርታ በማግኘታችን ምክንያት ከተለያየ ከምንፈራቸው ነገሮች ሁሉ ነፃ ወጥተናል። የእኛ ችግር አሁን ያላገኘናቸውን ነገሮች መቁጠራችን ነው። ግን በሰላም ወጠን መግባታችንን አውቀን ግምቱ ሰጠነው እናውቃለን። ጌታ ሆይ ተባረክ። ሰውን የሚያስፈራው ነገር አስፈርቶኝ አያውቅም ብለን እናውቃለን። ጌታ ሆይ ተመስገን። በህመም ምክንያት እሞት ይሆን ብዬ ሰግቼ አላውቅምና ተባረክ ብለን እናውቃለን። ጌታ ሆይ ተባረክ። ማንም መጥቶ የኔን ነፍስ ይወስዳታል ብዬ ሰግቼ አላውቅምና ብለን እናውቃለን። ከትንሹ ነገር እነዛ ቅድም ከላይ የተባሉ ነገሮች ግን አልመጣሁባቸውም። ከላይ የተባሉ ነገሮች ሰው ማያደርግበት ምክንያት በራሱ ብቁ ስለሚመስለው ነው። ሰው በራሴ ብቁ ነኝ ብሎ ስለሚያስብ ነው።
በዚህም በዛም ብሎ በዚህም በዛም በዚህም በዛም በዛም ሂጄ በቃ እከናወናለሁ፣ እሳካለሁ፣ በሰላም ገብቼ በሰላም እወጣለሁ፣ ኑሮዬን እመራለሁ ብሎ ስለሚያስብ ነው ከላይ የተዘረዘሩት ነገሮች ማድረግ ማይፈልጋቸው። ምክንያቱም እነሱን ቀድሜ ያልተናገርኩበት ምክንያት የነዛ ችግሮችን ምክንያት ቀድሜ ልነግራችሁ ስለፈለግኩ ነው። የነዚህ ከላይ የተደረጉ የሚደረጉ ፍሬቢስና ስራ ፈት እንዳንሆን የሚያደርጉን የዕለት ከዕለት መገለጫዎቻችን በእኛ ውስጥ ካለው የመለኮት ክብር የተነሳ የሚገለጡ ነገሮች ማንተጋባቸውና ማንገልጣቸው ለነዛ ጊዜና ቦታ ማንሰጥበት ምክንያት ራሳችንን ችለን የምንኖር ስለመሰለን ነው። ነገር ግን ማንኛውም ነገር በእግዚአብሔር ዓለም እንደሆነ ብናቅ፣ አሜን። እኔ በሉ እስኪ ጎድዬ ወደ እግዚአብሔር ቤት መጥቼ፣ ወደ እግዚአብሔር ፊት መጥቼ፣ ወደ እግዚአብሔር መገኘት መጥቼ ልመና ማቅረብ አልፈልግም። በጌታ በኢየሱስ መገለጥ ይምጣልህ። ጎለህ ደክሞ አጥሮ ነገር ተዘግቶብህ ወደ እግዚአብሔር ቤት መምጣት ካንተ ይነሳ። አሜን በልማ። እና እንዴት በጸሎት ነው የሚሆን? አይደለም። በእነዚህ መርሆች በመኖር ነው ከመጉደል ከፍሬ ቢስነት የምትወጣው። አሜን ይሰማላል። ስለዚህ ሳትጎድል መኖር ከፈለክ እግዚአብሔር በሙላት የምትገባበትን የህይወት ዓለም መሪ ያዘጋጀልን ላይ ተግባራዊ ሰው መሆን አለብን። ሁልጊዜ ነው የምነግራችሁ፣ ሰዎች ትዳር ይፈልጋሉ። ትዳር ሲያገኙ ትዳር ያጠፋቸዋል። ስራ ይፈልጋሉ። ስራ ሲያገኙ ስራ ያጠፋቸዋል። ልጅ ይፈልጋሉ። ልጅ ሲወልዱ ልጅ ያጠፋቸዋል። ቢዝነስ መስራት create ማድረግ ይፈልጋሉ። Business create ያደርጋሉ። Business create ሲያደርጉ ይጠፋሉ። በጣም በብዙ በረከት መባረክ እንፈልጋለን ብሎ ያወራሉ። በብዙ በረከት ይባረካሉ። የተባረኩበት በረከት ያጠፋቸዋል። አረ አይደለም፣ የኔ ችግር depression ነው። በጣም ጭንቀት አለብኝ፣ ፍርሃት አለብኝ፣ ስጋት አለብኝ፣ ሀዘን አለብኝ፣ ከቤት መውጣት አቅቶኛል፣ እግዚአብሔር ከዚህ deliver እንዲያደርገኛል፣ ደስታ ማግኘት አልቻልኩም ያሉ ሰዎች ደስታ ሲያገኙ ደስታ ይዟቸው ሄዶ ሰፈር ላይ ያውላቸዋል፣ መንደር ያስመኛቸዋል። ዓለማውያን የሚነኩትን መንካት ይፈልጋሉ። ከዛ መርህ ነው፣ ከመርህ ወጥተዋል። ያገኙትን ይዘው ከመርህ ወጥተዋል። ከዛ በኋላ የሚመጡት ተደብድበው ነው፣ ተወቅጠው ነው የሚመጡ። ከዛ በጌታ እንዲሆን ላልኮ ተብያለሁ አልተባለልህም። ትባረካለህ እኮ፣ ሰላም ትሆናለህ፣ ነገር ይከናወናል። አዎ፣ ነገር የሚከናወንልህ፣ ነገር ሰላም የሚሆንልህ፣ አንተ በሁሉ ነገር የምትከናወነው በእግዚአብሔር ክልሉ ስትገባ ነው። ከእግዚአብሔር ክልል ሳትወጣ ስትቀር ነው። ሁልጊዜም በእግዚአብሔር ክልሉ ስትገኝ ነው። ሁልጊዜም ከእግዚአብሔር ጋር የምትገናኝባቸው መንገዶችን ተግባራዊ ስታደርግ ነው እንጂ ወጥተህ ከጠላት ሰፈር ተገኝተህ በጠላት ሰፈር የደረሰብህን ነገር እግዚአብሔር ቃል አልገባልህም። ይሰማል። ና ብሎ ኑ ወደ ጌታ ብሎ ጠርቶ ወደ ጌታ መምጣት እኮ ወደ ጌታ የክብር ክልል ውስጥ መገኘት ነው እንጂ ወደ ጌታ መምጣት ከሰይጣንም ሰፈር እንደፈለክ እየሆንክ እግዚአብሔርን ደግሞ እንደ መከለያ እየተጠቀምክ መኖር አይደለም። ሰይጣን በል እስኪ የማይገኝበት አንድ ዓለም አለ። እሱም ዓለም በክርስቶስ ኢየሱስ ደም ነፃ የወጣ የራሱ የክርስቶስ መንግስት ነው። ከዛ ሰይጣንን ብትፈልገው አታገኝም። ከዛ ወጥተህ ግን መፈለግ አይጠበቅብህም። ተገኝተሃል፣ አለ። ስለዚህ የፈለግከውን ህይወት ድብልቅልቁ ቢወጣ፣ አንዱ ጠብሶ ቢጥልህ ሞት አይሰራብህም ተብያለሁ ብትል አይሰራም። በሞት ጥላ መካከል እንኳን ብትሄድ ክፉን አልፈራም ተብያለሁ፣ አይሰራም፣ አይሰራም። እንዴት እኔን በሽታ ይዘኛል? አይሰራም። እንዴት ከስራለሁ? አይሰራም። የተገኘበት ዓለም ሌላ ነው። ወደ እግዚአብሔር መንግስት በል እስኪ በሙላት የምገባበት እውቀት ዛሬ አገኛለሁ። አሜን። የግርፋታችን ችግር ከእግዚአብሔር ዓለም አጭደን፣ ከእግዚአብሔር ዓለም አጭደን በሰይጣን ዓለም መመንዘር መፈለጋችን ነው። ደግማለሁ፣ የግርፋታችን ችግር ከእግዚአብሔር ዓለም አጭደን ከሰይጣን ዓለም ሂደን መመንዘር መፈለጋችን ነው። ከእግዚአብሔር ዓለም ሰብስበን፣ ከእግዚአብሔር ዓለም አግኝተን፣ ከእግዚአብሔር ዓለም ተቀብለን ሰይጣን ዓለም ላይ መዝናናት መፈለጋችን ነው። ሰይጣን ደግሞ አንድ ተፈጥሮ አለው፣ በቂ ተፈጥሮ። ሰይጣን ሁልጊዜም መስረቅ ተፈጥሮ ነው። ምን ማለት? ማረድ ተፈጥሮ ነው። መግደል ተፈጥሮ ነው። ማጥፋት ተፈጥሮ ነው።
ስለዚህ ከእግዚአብሔር ዓለም አጨድከውን፣ ከእግዚአብሔር ዓለም የሰበሰብከውን፣ ከእግዚአብሔር ዓለም የተቀበልከውን ወስደህ እሱ ሰፈር ስትገኝ ሰይጣን ዌልካም ይልሃል። ና ብሎ እንደ ጋንግስተር ማጅራትክን ብሎ ይዘርፋል። ከዛ በኋላ ባዶ ውስጥ ሆነ ጌታ ሆይ ምን ሆነህ ነው ባርከኝ ምናምን። No, no, no፣ እኔ እዛ ሰፈር ሂድ እኮ አላልኩህም። እግዚአብሔር መልስ ነው። ያልኩ ሰፈር ነበረ እ ያልኩ ሰፈር ነበር። የት ነበር ያልኩ ሰፈር? ያልኩ ሰፈርማ እነዚህ ናቸው። አሜን። እስቲ በእግዚአብሔር መንግስት በሉ እስኪ በሙላት እገባለሁ በሉ። Okay፣ እነዚህን በሙላት የሚያስገቡ ከላይ የጠቀስኳቸውን ክፍሎች እንደገና መጥቼ ከመናገሬ በፊት አንደኛ፣ sorry፣ ማርቆስ ምዕራፍ 1 ቁጥር 14 ላይ አውጡልኝ። ማርቆስ ምዕራፍ 1፣ ማርቆስ ምዕራፍ 1 ቁጥር 14፣ ዮሐንስም አልፎ ከተሰጠ በኋላ፣ ማርቆስ ምዕራፍ 1 ቁጥር 14፣ ዮሐንስም አልፎ ከተሰጠ በኋላ ኢየሱስ የእግዚአብሔር መንግስት ወንጌል እየሰበከ፣ አሜን። የማን? የእግዚአብሔርን መንግስት ወንጌል እየሰበከ፣ አሜን። ዛሬ መገለጥ ይምጣላችሁ። አንድ ልንፋጠጠው የሚገባ truth አለ። እንፋጠጥ አይደል? አይሻልም? በእግዚአብሔር መንግስት ውስጥ አሁን እኛ የምንኖረው ህይወት የለም። ምን አልኩ? ምን አልኩ? የለም። አሁን የምንኖረው ህይወት አለ፣ እየኖርን ያለን አሁን እያንዳንዳችን በየቤታችን የምንኖረው ህይወት አለ። ይሄ ኑሮ በእግዚአብሔር መንግስት ውስጥ የለም በፍጹም። ሐዘን፣ ድህነት፣ እጥረት፣ በሽታ፣ ስጋት፣ ፍርሃት ፈጽሞ በእግዚአብሔር መንግስት ውስጥ የለም። የእግዚአብሔር መንግስት ሲባል ጠፈር ላይ ማለታችን ነው? Never። እግዚአብሔር በሚኖርበት የእሱ መገኛ ዓለም ውስጥ፣ መንግስተ ሰማይ ውስጥ እነዚህ ችግሮች የሉም። ስለዚህ እነዚህን ችግሮች ከምድር ተነስተን እግዚአብሔር ወዳለበት ሂደን ነው የምናመልጣቸው? በጭራሽ አናመልጣቸው። ለምን? ኢየሱስ የእግዚአብሔርን መንግስት ነው የሰበከልን። አሜን። የማንን መንግስት? ወደ ማን? ወደኛ፣ ወደ ሰው። በጌታ በኢየሱስ ዓይኖቻችሁ ከፈቱ። የእግዚአብሔር መንግስት በሉ እስቲ። ተሰብኮልኛል በሉ። አሜን። እንደዚህ አለ። የእግዚአብሔር መንግስት ወንጌል እየሰበከና ዘመኑ ተፈጸመ፣ የእግዚአብሔር መንግስት ቀርባለች፣ ንስሐ ግቡ፣ በወንጌል እመኑ እያለ ወደ ገሊላ መጣ ይላል። ጌታ ኢየሱስ ስለ እግዚአብሔር መንግስት እየሰበከ፣ ስለማን መንግስት? ኧረ በጌታ በኢየሱስ ዓይኖቻችን ማይከፈቱ። ስለማን መንግስት? አሁን የእግዚአብሔር መንግስት ወንጌል እየሰበከ ነበር። የሚሰብከው ምን ብሎ መስላችሁ? የእግዚአብሔር መንግስት ሰላም ናት። አሜን። ሮሜ ምዕራፍ 14 ቁጥር 17፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ናት አለን ጳውሎስ። ሮሜ ምዕራፍ 14 ቁጥር 17፣ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ምን ናት? So totally የእግዚአብሔር መንግስት መገለጫ ሰላም ነው። አሜን። የእግዚአብሔር መንግስት መገለጫ ምንድን ነው? ከምን የመጣ ሰላም ሲባል ከጽድቅ የመጣ ሰላም። ስለዚህ የእግዚአብሔር መንግስት መገለጫ ጽድቅ ነው። አሜን። ምንድን ነው? Never ምንም አይነት ከጽድቅ ተቃራኒ የሆነ ህይወት የለበትም። ስሙኝ ዛሬ በኢየሱስም አሁን መገለጥ ይምጣላችሁ። ጌታ ዓይናችሁን ይክፈት። የእግዚአብሔር መንግስት ጽድቅ፣ ከጽድቅ ተቃራኒ ነገር በእግዚአብሔር መንግስት ውስጥ የለም። ሰላም፣ ከሰላም ተቃራኒ ነገር የለም። በመንፈስ ቅዱስ የሆነ ደስታ ወይም enjoy ማድረግ፣ ሐሴት፣ ከደስታ ይልቅ ሐሴት። አሜን። ምንድን? ሐሴት ግን በምን? በመንፈስ ቅዱስ የሆነ ሐሴት ምን ማለት ነው? ከእግዚአብሔር ጋር በሚደረግ ህብረት የሚመጣ ሐሴት ነው። ማን? የእግዚአብሔር መንግስት። ይሄ ማለትና የሚበላ ነገር የሚጠጣ ነገር የሌለበት እግዚአብሔርን እያሰቡ ብቻ ደስ መሰኘት ማለት ነው? አይደለም። የሚበላ የሚጠጣና ማንኛውም ውጫዊና አካላዊ ነገር ሁሉ የሚመነጨው መጀመሪያ ከምንገኝበት ከእግዚአብሔር ሰላም ነው። ይሰማል ግን በጌታ በኢየሱስ። ስለዚህ በላህም አልበላህም በእግዚአብሔር ዓለም መደሰት ትችላለህ።
አሜን በኢየሱስ። So ምን አትልም፣ መብላትን እንደ ትልቅ ነገር ቆጥረህ በመብላት አትጨቃጨቅም። መብልና መጠጥ አይደለችማ የእግዚአብሔር መንግስት። አሜን። So በመብልና በመጠጥ አትጨቃጨቅም። በላህብኝ፣ ጠጣህብኝ፣ ወሰድክብኝ፣ ወሰድክበት አትባባልም። Because surplus የተትረፈረፈ የእግዚአብሔር የበረከት ህይወቱ ስላለ መጨቃጨቅ የሚባል የለም። አይኒ ከፈ ዛሬ በጌታ በኢየሱስ ስም። ምክንያቱም የሚቀዳው በረከት የሚቀዳው ከሰው ልብ ውስጥ ነው። አሜን። ምን አልኩኝ? በረከት የሚቀዳው ከእግዚአብሔር አይደለም። በረከት የሚቀዳው ከሰው ልብ ነው። Please በኢየሱስ ዓይኖቻችሁ ከፈቱ። ደግሜ ልበል፣ በረከት የሚቀዳው ከእግዚአብሔር አይደለም። በረከት የሚቀዳው ከሰው ልብ ውስጥ ነው። ከየትኛው ልብ ከተባለ እግዚአብሔር ከሚኖርበት ልብ ውስጥ ነው በረከት የሚቀዳው። ስለዚህ የበረከት ምንጭ እግዚአብሔር ነው። አዎ። ስለዚህ ግን እና እግዚአብሔር ስላልሰጠኝ ነው የተባረኩ እንዳትል፣ እግዚአብሔር በአንተ ውስጥ ሰጥቶሃል። ነገር ግን እግዚአብሔር በሰጠ ውስጥ መገኘት የሚችል ልብ ሲኖር ነው የሚፈልቅ። ልቡ ከሌለ እግዚአብሔር ቢሰጥም በአንተ አይገለጥም። ለዚህ ነው በረከት ከእግዚአብሔር ሳይሆን ከሰው ልብ ነው የሚፈልቅ ያልኩ። አሜን። ይሰማል። So ከኔ ልብ ነው በረከት የሚፈልቅ። ግን ከየትኛው ልብ ሲባል እግዚአብሔር ከሚኖርበት ልቤ። እግዚአብሔርማ የበረከት ምንጭ ነው። አዎ። ታዲያ እግዚአብሔር ሲፈልግ እየሰጠ ሲፈልግ እየከለከለ ነው የሚያኖረኝ? አይደለም። እግዚአብሔር already ሰጥቶናል። ነገር ግን የሰጠን ልብ ውስጥ፣ የሰጠን ክብር ውስጥ፣ የሰጠን ኃይል ውስጥ የኔ ልብ ካልተገኘ በስተቀር በእኔ ዓለም ውስጥ በረከት ሊፈልቅ አይችልም። So በእኔ ዓለም በረከት እንዲፈልቅ፣ በእኔ ዓለም ደስታ እንዲፈልቅ፣ በእኔ ዓለም ጽድቅ እንዲፈልቅ፣ በእኔ ዓለም ሰላም እንዲፈልቅ የእግዚአብሔር መንግስት ሚስጥር ሊገባኝና የእግዚአብሔርን መንግስት በእኔ ውስጥ ላስተዳድራት ይገባል። አሜን። የእግዚአብሔር መንግስት በሉ እስኪ፣ ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ደግሞ በኃይል ማስተዳደር ነች። አሜን። በምን? ሃሌሉያ። ደግማለሁ። የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነ ደስታ ደግሞ በኃይል ማስተዳደር ነች። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ እንዲህ ይላል፣ የእግዚአብሔር መንግስት በኃይል ነች እንጂ በንግግር አይደለችም ይላል። የእግዚአብሔር መንግስት በምንድን ናት? Thank you። አሁን ጽድቅ ሲባል፣ ሰላም ሲባል፣ በመንፈስ ቅዱስ የሆነ ደስታ ሲባል ሃሌሉያ ጌታ ይመስገን እያሉ ለማንም ባሪያ መሆን ነው የሚመስለን። አይደለም። በዚህ ውስጥ የሚገርማችሁ አደገኛ የሆነ፣ aggressive የሆነ፣ powerful የሆነ፣ supernatural የሆነ የእግዚአብሔር power manifestation አለ። በምን ውስጥ? በእግዚአብሔር መንግስት ውስጥ ሁሉን የሚያስገዛ የእግዚአብሔር ኃይል አለ። አንደኛ ቆሮንቶስ ምዕራፍ 4 ቁጥር 20 ላይ ጳውሎስ የእግዚአብሔር መንግስት በኃይል ነች አለ። በምንድን ነች? በምን? ግን በኃይል ከመግባታችን በፊት አሁን ስሙኝ። የእግዚአብሔር መንግስት ምንድን ነው ብያለሁ? ጽድቅ። የእግዚአብሔር መንግስት ምንድን ነው? ሰላም። የእግዚአብሔር መንግስት ምንድን ነው? በመንፈስ ቅዱስ የሆነ ደስታ። የእግዚአብሔር መንግስት ምንድን ነው? በኃይል ማስተዳደር ነው። አሜን። እንግዲህ ጴጥሮስ መጥቶ እነዚህ ነገሮች ለእናንተ ቢበዙላችሁ ስራ ፈትና በክርስቶስ ኢየሱስ እውቀት ስራ ፈትና ፍሬ ቢሶች እንዳትሆኑ ያደርጋችኋል ካለ በኋላ ብቻ ሳይሆን ወደ እግዚአብሔር መንግስትም በሙላት መግባት ይሆንላችኋል፣ ይሰጣችኋል ብሏል። አሜን። ወደ ማን መንግስት? በምን? Okay, so ወደ እግዚአብሔር መንግስት በሙላት መግባት ምንድን ነው ብለን ስንጠይቅ ወደ እግዚአብሔር መንግስት በሙላት መግባት በሙሉ ጽድቅ ውስጥ መገኘት ነው። አሜን። በሙሉ ሰላም ውስጥ መገኘት ነው። በሙሉ የመንፈስ ቅዱስ ሐሴት ውስጥ መገኘት ነው። በሙሉ የእግዚአብሔር ኃይል መግዛት ውስጥ መገኘት ነው። አሜን። So ገደብ የሌለሽ አገዛዝ፣ አሜን በሉ እንጂ። ገደብ የሌለው የኃይል አገዛዝ፣ ሁሉን ነገር ከእግራችን በታች የምንረግጥበት አገዛዝ፣ ሁሉን ከምናችን በታች፣ ከእግራችን በታች፣ ገደብ የሌለው ሰላም፣ ገደብ የሌለው ጽድቅ፣ ገደብ የሌለው በመንፈስ ቅዱስ የሆነ ሐሴት። ይሄ የእግዚአብሔር so ምንገባው ወደዚህ ሙላት ነው። አሜን። ወደየት ሙላት? በምን ምን ብንሆን፣ ምን ብንሆን? ጌታ ኢየሱስ ማቴዎስ 6 ላይ እንደዚህ አለ። ጠየቁት። መጥምቁ ዮሐንስ ደቀ መዛሙርቱን፣ ተማሪዎቹን፣ ከእግሩ ስር ቁጭ ብለው የሚማሩ ተማሪዎቹን ሰብስቦ ጸሎት አስተምሯቸዋል፣ ጾም አስተምሯቸዋል። ስለዚህ አንተም ሌላ ስለሆነ አካሄድህ የመጥምቁ ዮሐንስን እንዳንደግመው እንደ መጥምቁ ዮሐንስ አካሄድ አይደለም አንተም ትሄድ። ስለዚህ እንዴት ብለን እንጸልይ አሉት።
ጸሎት አስተምረን አሉት። ከዛ ኢየሱስ እንደዚህ አለ፣ አባታችን ሆይ በሉ። አሜን። Okay፣ እንዲህ ልበላችሁ፣ አባት በሉ አለ። አሜን። ምን በሉ? Thank you። የመጀመሪያ ትልቅ ነገር ነው። አባት በሉ አለ። ማንን? እግዚአብሔርን። አሜን። አይኖቻችሁ ክፈቱ። እግዚአብሔርን ማን በሉ? አባት በሉ። አሜን። ምን አይነት አባት? በምድር ያለ አቅመቢስ የሆነ፣ ቢወድ እንኳን ቢፈቅድ እንኳን መልካም ነገር እንዲኖር ቢፈልግ እንኳን አቅም የሌለው እንደ ሰው አይነት አባት ሳይሆን በሰማይ ያለ፣ የፈቀደውን ማድረግ የሚችል፣ የሁሉ በላይ የሆነ፣ በሁሉ ነገር ላይ ስልጣን፣ ብርታት፣ አቅም፣ ጉልበት ያለው፣ የሁሉ ፈጣሪ የሆነ በሰማይ የሚኖር አባት። ስለዚህ ምን በሉ አለ? አባት በሉ መጀመሪያ። አሜን ሃሌሉያ። ምን በሉ? እናንተ ከዚህ በፊት አባት ብላችሁ አታውቁም። ትፈራላችሁ። ገዳይ ነው የምታውቁ፣ ኮናኝ ነው የምታውቁ፣ የሚፈርድ ነው የምታውቁ፣ የሚያቃጥል ነው የምታውቁ፣ ወደ መቅደሱ የሚያስጠጋ ነው የምታውቁ። አሁን ግን የሚያስገባ አባት፣ ዘር በእናንተ ውስጥ ሊያስቀምጥ የሚችል አባት ስለሆነ አባት በሉ። ምን አይነት አባት ሲባል በሰማይ የሚኖር አባት። በምን የሚኖር? በሰማይ የተባለበት ምክንያት በሰው ዓለም የማይገኝ ማለት እንጂ በምድር ላይ የሌለ ማለት አይደለም። አሁን በሚቀጥለው ቃል ይህን ይገልጽልናል። ግድ የለም። አሜን። በእርግጥ በምድር አልነበረም፣ እያለ አልነበረም። አሜን። አሁን ግን መጥቷል። አሜን። አይኖቻችሁ ከፈቱ ዛሬ በጌታ በኢየሱስ። ከዛ አባታችን ሆይ በሰማይ የምትኖር በሉ አለ። Okay። ከዛ ስሙን ቀድሱታል። ስሙን ምን በሉት? ስምህ ይቀደስ። አሜን። ስም ምንድን ነው? ቅዱስ ነው። ይለይ። ስም ይቀደስ ማለት ምን ማለት መሰላችሁ? ስንጠራው ማለት ነው በባዶ የማያደርግ፣ የማይሰራ፣ የማይፈጥር፣ ዝም ብሎ ከአማልክት ስሞች መካከል ያለ አይነት ስም አድርገን ሳይሆን የሚሰራ እንደሆነ እርግጠኛ ሆናችሁ ቀድሳችሁ ለይታችሁ ጥሩት። አሜን። ቀድሱት። አሜን። አይን ይከፈት ዛሬ። ዛሬ ሰው የሚገርም ነገር በኢየሱስ ስም በእግዚአብሔር ሃሌሉያ ምናምን ይላል። ወንድሜ ስሙን ቀድሰው። ምን ማለት ነው? ስትጠራው እርግጠኛ ሁን። Holy ነው፣ powerful ነው፣ creative ነው፣ ይፈጥራል፣ ያደርጋል፣ ይሰራል። ስለዚህ ስጠራው የሚሰራና የሚያደርግ መሆኑን አውቄ እጠራዋለሁ። አሜን። ስምህ ይቀደስ በለዋል። አሜን። ከዛ የሚቀጥለው ግን ዋናውን የሚፈልገው መንግስትህ ትምጣ በሉ አለ። አሜን። ምን ትበል? እንሂድባት ወይስ ትምጣ? ሃሌሉያ። እንሂድባት ወይስ ትምጣ? ምን ትበል? ከዛ ፍቃድህ በሰማይ እንደሆነች፣ በሰማይ የሚኖር አይደል እሱ? ፍቃድህ በሰማይ እንደሆነች እንዲሁ በምድር ትሁናል ብላችሁ ምን በሉ? ጸልዩ። አሜን አሜን። በኢየሱስ ስም። Nowadays አሁን ባለው ጊዜ ግን የሚደረገው እንደዚህ አይደለም። ጌታ ሆይ ሰማይ ሞት የለም፣ ሰማይ በሽታ የለም፣ ሰማይ ድህነት የለም፣ ሰማይ ችግር የለም፣ ሰማይ ሐዘን የለም፣ ሰማይ ምንም የለም። እባክህን ውሰደኝ። ሰማይ እረፍት ነው። Yes፣ ሰማይ እረፍት ነው፣ ምንም ነገር የለም። ኢየሱስ ደግሞ no, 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 no፣ ሰማይ እረፍት አለ፣ ሰማይ ሞት የለም፣ ሰማይ ሐዘን የለም፣ ሰማይ ድህነት የለም፣ ሰማይ በሽታ የለም። ምክንያቱም የእግዚአብሔር ፍቃድ ያለበት ቦታ ነው። ስለዚህ ያ የሰማይ ፍቃድ በምድር እንዲሆን ጸልዩና ምድር ትረፍ። አሜን። አይኔ ይከፈት ዛሬ በኢየሱስ። ሰው ሞት የሌለበት ሰማይ ይምጣ፣ በሽታ የሌለበት ሰማይ ይምጣ፣ ድህነት የሌለበት ሰማይ ይምጣ። ፍቃድ ያለበት፣ የአንተ ፍቃድ ሁልጊዜም ሰላም ብቻ ነው። እስቲ ፍቃድ በሉ እስቲ። በሰማይ እንደሆነች እንዲሁ በምድር ትሁን። ፍቃድህ ሰላም፣ ደስታ፣ ህይወት፣ እረፍት። አሜን። የእግዚአብሔር ፍቃድ ሰላም ነው። የእግዚአብሔር ፍቃድ ብርሃን ነው። የእግዚአብሔር ፍቃድ ህይወት ነው። የእግዚአብሔር ፍቃድ፣ የሚገርም፣ ፍቃድ ቢሆን ብለህ ከጠየቅክ እግዚአብሔር እንደዚህ ነው የሚለው፣ ፍቃዴ አንድ ነው ይላል። ብርሃን ነው ሁልጊዜም። አሜን። ምንድን ነው? ሁልጊዜም ብርሃን ነው። ፍቃዱ ሁልጊዜም ህይወት ነው። ፍቃዱ ሁልጊዜም ሰላም ነው። ፍቃዱ ሁልጊዜም በረከት ነው። የእግዚአብሔር ፍቃድ የሚገርማችሁ በፍጹም ሀዘን አይደለም፣ ድብርት፣ ስቃይ፣ ድህነት፣ ጉስቁልና አይደለም። ነገር ግን ለዚህ የእግዚአብሔር ፍቃድ የማይመጥነው አዳም ግን በዚህ ፍቃድ ውስጥ እንዲገባ ደግሞ እግዚአብሔር ፍቃዱ አይደለም።
ንግባባ። አሜን። አዳም በገነት እንዲኖር የእግዚአብሔር ፍቃድ አይደለም። አሜን በላ። እንዴ የምነካ ሰው ብዙ ጊዜ የሚምታታበት ይሄ ነው። Evil በብርሃን ዓለም ውስጥ እንዲገኝ የእግዚአብሔር ፍቃድ አይደለም። ጨለማ በእግዚአብሔር ዓለም ውስጥ እንዲገኝ የእግዚአብሔር ፍቃድ አይደለም። ኃጢአት በእግዚአብሔር ዓለም ውስጥ እንዲገኝ የእግዚአብሔር ፍቃድ አይደለም። አረመኔነት በእግዚአብሔር ዓለም ውስጥ እንዲገኝ የእግዚአብሔር ፍቃድ አይደለም። Totally አዳም በእግዚአብሔር ዓለም ውስጥ እንዲገባ የእግዚአብሔር ፍቃድ አይደለም። ስለዚህ ምንድን ነው የእግዚአብሔር ፍቃድ በረከት ሆኖ እያለ፣ የእግዚአብሔር ፍቃድ ሕይወት ሆኖ እያለ፣ የእግዚአብሔር ፍቃድ ብርሃን ሆኖ እያለ፣ የእግዚአብሔር ፍቃድ ክብር ሆኖ እያለ ለምንድን ነው ክብርን ፈልጌው ማላገኘው ካልክ አዳም እንዲገባ ስለማይፈቀድ አዳምን አውጥተህ መጣል አለብህ። አሜን በኢየሱስ። እዛ ውስጥ መገኘት የሌለበት ሰው አለ። አዳም መገኘት አይችልም። አሜን በኢየሱስም። ሃሌሉያ። ዛሬ በል እስኪ በማወቅ ነፃ እወጣለሁ። ክብር ለእግዚአብሔር ይሁን። ምክንያቱም በቃል ውስጥ እግዚአብሔር ይሰራናል። ስለዚህ እግዚአብሔር በክርስቶስ ኢየሱስ አማካኝነት መንግስቱን በምድር ላይ መስርቷል። አሜን። መንግስቱን በምድር ላይ መስርቷል። ነገር ግን በተመሰረተው መንግስት ውስጥ መገኘት የሚችሉት ከብርሃኑ ብርሃን የሆኑ ብቻ ናቸው። ከክብሩ ክብር የተካፈሉ ብቻ ናቸው። ከጽድቁ ጽድቅን የለበሱ ብቻ ናቸው። ከህይወቱ ህይወቱን የሚመስሉ ብቻ ናቸው። ከመልኩ መልኩን የሚያንጸባርቁ ብቻ ናቸው። ስለዚህ ምን ይፈልጋል እግዚአብሔር? የመልኩ ክብር እንዲንጸባረቅብን የፈለገበትን ህይወት መፍቀድ ይጠበቅብናል። አውልቁ የተባልነውን ነገር ማውለቅ ይጠበቅብናል። አንሱ የተባልነው ነገር ማንሳት ይጠበቅብናል። ተራመዱ በተባልነው ነገር መራመድ ይጠበቅብናል። የሚገርማችሁ ራሳችሁ ፈትሹት። ማንም የቆመ የሚመስለው ወድቆ እንዳይገኝ ማለት ቆሞ እንዳይወድቅ አይደለም። ወድቆ እያለ የቆመ የመሰለው ማለት ነው። እንደወደቀ መሆኑን አይቶ እንዳይደነግጥ ከተኛበት ይንቃ። አሜን። አይኖቻችሁ ከፈተው። የቆመ የሚመስለው የቆመ ነው የሚለው ወድቆ እንዳይገኝ እንዳይወድቅ አይደለም። ቆሞ እያለ ሰው እንዳይወድቅ ተጠንቀቁ አይደለም ያለ። ሰው ወድቆ እያለ፣ ተጋድሞ እያለ፣ ተኝቶ እያለ የቆመ መስሎት ሲጮህ ድንገት ግን ሲባንን መውደቁን አይቶ ከሚደነግጥ ከወደቀበት ተነስቶ ይቁም ማለት ነው። አሜን። እንጂ የቆመ የሚመስለው ማለት ቆሞ እያለ ሰው እንዳይወድቅ ይጠንቀቅ ማለት አይደለም። የቆመ ሰው አይወድቅም። አሜን። የቆመ ምን አይልም? እመነኛ አይወድቅም። የወደቀ ግን የቆመ መስሎት ለተቀማጭ ሰማይ ቅርቡ ነው እንደሚባል አትነካውም፣ አዳስሰውም፣ ንካው እንጂ ያዘው እንጂ እንደሚል ሰው ማለት ነው። ተቀምጦ እንደሚጮህ ሰው አቤት ተነስና ሞክሮ ሲባል አንተ እርግጥም አይቻልም ለካ ሩቅ ነው እንደሚል ሰው፣ ሰው ተጋድሞ የቆመ ይመስለዋል፣ ወድቆ የቆመ ይመስለዋል። ስለዚህ ያ ሰው ወድቆ የቆመ ከመሰለበት ህይወት አለ ይነሳና ይቁም። አሜን አሜን። ዛሬ አይኖቻችሁ ይከፈቱ። ብዙ ጊዜ የሚገርማችሁ ነገር የምንጨቃጨቀው የቆምን መስሎን ነው። ተጋድመን እያለ፣ ተኝተን እያለ፣ ወድቀን እያለ ግን የቆምን መስሎን እንጮሃለን። አለው የታል? Please መጀመሪያ ምናልባት የቆመ የመሰለ ወድቀህ እያለ ሊሆን ስለሚችል ቁም። አሜን። የሚያቆም ብርሃን አለ፣ የሚያቆም ጸጋ አለ። በጣም የሚደንቃችሁ ነገር እኮ ለመቆም እኛን አይፈልገንም እግዚአብሔር። ጸጋ አለ። ለመቆም መፈለጋችን ነው የሚፈልግ። በጣም የሚደንቀው ምንም ነገር ብንጠይቅ everything ተሰጥቶናል፣ ተፈጽሟል። አሜን። አሁን እኛ ተፈጸመ የሚባለው ነገር ውስጥ ገብቶ ያንን ህይወት exercise ማድረግ ነው። አሜን። በኢየሱስ የተጠየቅነው exercise ነው፣ ልምምድ ነው የተጠየቅነው። አሜን። ያን ህይወት ስለ so ተፈጽሟል። አሜን። እግዚአብሔር መንግስት በክርስቶስ ኢየሱስ ተገልጣለች። በጣም የሚገርመው ይህንን የእግዚአብሔር መንግስት ጥያቄ ሉቃስ ወንጌል ምዕራፍ 17 ቁጥር 20 ላይ ፈሪሳውያን ጠየቁት። የእግዚአብሔር መንግስት መቼ ትመጣለች ያሉት። መቼ time ነው የጠየቁት። የት የሚለውን አልጠየቁትም። ለምን? የእግዚአብሔር መንግስት እነሱ ጋር ነው የምትመጣ ብለው የሚጠብቁ። ሰምታችሁኛል? የእግዚአብሔር መንግስት በጣም የሚገርመው እኮ ቢያንስ እኮ እንደ Jewish ማሰብ ብንችል ደስ ይለኝ ነበር። የ Jewish doctrine እኮ የኢየሱስ አመጣጥ ላይ ነው እየተምታታበት በኢየሱስ መምጣት ላይ በጣም clear ነበሩ። ምክንያቱም ነቢያት ሁሉ ከእነሱ ናቸው። ሮሜ ምዕራፍ 9 ቁጥር 5። አባቶች ሁሉ ከማን ናቸው? ከአይሁድ ናቸው። ስለዚህ they know kingdom እንደሚመጣ ያውቃሉ። እንደሚሄዱ አስበው ያውቁ። ነገር ግን ይመጣል የሚሉት እነሱ ሰፈር ነው። ከዛ ዋናው ጥያቄያቸው መቼ የምትለዋ ናት። ከዛ የእግዚአብሔር መንግስት መቼ ትመጣለች ያሉት ሉቃስ ወንጌል ምዕራፍ 17 ቁጥር 20። ሉቃስ ወንጌል ምዕራፍ 17 ቁጥር 20። ሉቃስ ወንጌል ምዕራፍ 17 ቁጥር 20። የእግዚአብሔር መንግስት መቼ ትመጣለች? አገኛችሁት? ጌታ ኢየሱስ ምን አለ? Thank you። በመጠባበቅ ምን አትልም አለ። አይኖቻችሁ ይብራ። የእግዚአብሔር መንግስት በመጠባበቅ አትመጣም አለ። So የምትጠበቅ አይደለችም አለ። የእግዚአብሔር መንግስት already እኮ አለች ማለት ነው። አሜን። አሁን የሚጠበቅ የሌለ ነገር ነው። በጣም የሚገርመው መቼ የሚለውን ብቻ አይደለም የመለሰላቸው፣ የት የሚለውንም ጭምር መልሶላቸዋል። እነሱ ያልጠየቁትን ግን ከእነሱ ልብ ውስጥ ያለውን ነገር አወጣባቸው። የእግዚአብሔር መንግስት በመጠባበቅ አትመጣም ካለ በኋላ እነኋት በዚህ ወይም እነኋት በዛ አይሏትም አለ። አሜን። እዚህ ነች እዛ የለችምም አትባልም አለ። እዚህ አለች እዛ ግን የለችም አትባልም። እዛ አለች እዚህ ግን የለችም አትባልም። አሜን። እነሆ የእግዚአብሔር መንግስት በመካከላችሁ ናት። ገብቻለሁ በሉ እስኪ። ስማኝ፣ ግድ የለህም። የፈለገው ወድቀ ሊሆን ይችላል፣ አቅቶ ሊሆን ይችላል፣ ደክሞ ሊሆን ይችላል፣ whatever። አሁን የምንናገረው ስለ ፍርሃት አይደለም። የምንናገረው ስላለንበት presence ራሳችን ስለማስተካከል ነው። ጻድቅ ነን፣ የእግዚአብሔር ልጆች ነን፣ ከብረናል፣ ሁሉን ገዝተናል፣ every ነገር ተሰጥቶናል። አሜን። እኔ ነቅቼ ሳስተዳድር የምጀምረው ነገር ነው። አሜን። So አሁን እየተማርን ያለ ነው ለመከሰስ አይደለም። አሁን እየተማርን ያለ ነው የእግዚአብሔር ቃል እየተናገረን ያለው ወደ ኋላ እንድንሄድ አይደለም። የእግዚአብሔር ቃል እየነገረን ያለው ነቅተን ከወደቅንበት ተነስተን፣ ከተቀመጥንበት ተነስተን፣ እየሰራን የመሰለን ግን ተቀምጠን ያለን ሰዎች ተነስተን መስራት እንድንጀምር፣ መንቀሳቀስ እንድንጀምር ነው። አባት ይባረክ። So የእግዚአብሔር መንግስት በመካከላችሁ ናት። እነኋት በዚህ እነኋት በዛ አይሏትም። ሃሌሉያ አሜን። በኢየሱስ ስም። ለምን? በክርስቶስ ኢየሱስ ተፈጽማለች። በክርስቶስ ኢየሱስ ተገልጣለች። Jesus ሲመጣ፣ ኢየሱስ ሲመጣ ከሰማይ፣ ኢየሱስ ከሰማይ ሲመጣ፣ አሜን። ከየት ሲመጣ? ኢየሱስ መቼም ከሰማይ እንዳልመጣ እናውቃለን። ነገር ግን ኢየሱስ ከሰማይ ነው የመጣው። ማለት የሆነ ህፃን ልጅ ወይም ደግሞ የሆነ ትልቅ ሰው የ33 ዓመት ወጣት ከሰማይ ዱብ ብሎ እንደ መልአክ ምናምን አልወረደም። Sorry፣ እንደ መልአክ የሚለው ቃል ራሱ ትክክል አይደለም። እንደሆነ በቃ የሆነ ቋጥኝ ምናምን ከሰማይ መጥቶ መሬትን ሲመታት ምናምን ወይም ደግሞ እንደ አንድ መንኮራኩር ከሆነ space ተልኮ እንደቆየ መንኮራኩር ወደ ምድር ጌታ ኢየሱስ አልመጣም። ጌታ ኢየሱስ ከሰማይ ነው የወጣው። So ይሄንን መውጣት መምጣት ብሎታል። አሜን። So ኢየሱስ ከሰማይ ነው የመጣ። ከምን ያ ማለት ምድርን ከምድር ጋር ተለያይቶ ሳይጋባ ህብረት ሳያደርግ ራሱን ለይቶ አብሮ እያለ ግን ራሱን ለይቶ የኖረ ነበረ የእግዚአብሔር presence። ከዛ presence ኢየሱስ presence ኡን ይዞት ወደ ምድር ገባ። አሜን በኢየሱስ። ከዛ በኋላ እንደዚህ አለ፣ አሁን በምድር ላይ የእግዚአብሔር መገኘት አለ አለ፣ የእግዚአብሔር ክብር አለ። ስለዚህ የእግዚአብሔር ክብር ካለ፣ የእግዚአብሔር መገኘት ካለ የእግዚአብሔር መንግስት አለች አለ። ከዛ ወዲያው የሚገርማችሁ ነገር መጥምቁ ዮሐንስ አንድ ጥያቄ ጠየቀ። መጥምቁ ዮሐንስ ታስሮ መጀመሪያ ከመታሰሩ በፊት ሊጠመቅ ሲል እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎታል። ልክ ሲጠመቅ ደግሞ ሰማይ ተከፍቶ የእግዚአብሔር መንፈስ በርግብ አምሳል በሙላት በኢየሱስ ላይ ሲገባ አይቷል። ወዲያው የምወደው ልጅ እርሱ ነው፣ እሱን ስሙት ሲል አይቷል። ይህንን አይቶ አላውቀውም ነበር፣ በእርግጥም የእግዚአብሔር ልጅ ነበር ብሎ እንዲህ ያለው መጥምቁ ዮሐንስ ሲታሰር እንደዚህ አለ፣ የሚመጣው አንተ ነው ወይስ ሌላ እንጠብቅ ብሎ ደቀ መዛሙርቶቹን ላከ ከታሰረበት። ከዛ ኢየሱስን ሄደው ጠየቁት። ኢየሱስ እንደዚህ አለ፣ ኑ አለና ይዟቸው ሄዶ እውሩን ፈወሰው፣ ደንቆሮውን ፈወሰ፣ ሽባውን ተረተረ፣ የሞተውን አስነሳና ሂዱና ያያችሁት ንገሩታል። ምንም ብለህ ነበር የሰበክ? የእግዚአብሔር መንግስት ቀርባለች ብዬ ነበር የሰበኩ። So ያልካት የእግዚአብሔር መንግስት ነው። አቤት፣ ሰው የሚፈወሰው የእግዚአብሔር መንግስት ሲኖር ነው። አይን ይከፈትማ። የእግዚአብሔር መንግስት፣ የእግዚአብሔር presence፣ የእግዚአብሔር ህይወት፣ የእግዚአብሔር ብርሃን ካልመጣ በስተቀር ሰው ነፃ ሊወጣ። ስለዚህ ከአጋንንት ሰው ነፃ መውጣት የሚችል የእግዚአብሔር ክብር ሲኖር ነው።
ሰው የሚፈወሰው የእግዚአብሔር ክብር ሲኖር ነው። ሙታን የሚነሱት የእግዚአብሔር ክብር ሲኖር ነው። የሰው ልጅ totally ነፃ የሚወጣው የእግዚአብሔር ክብር ወደ ሰው ሲመጣ ነው። መንግስቱ ወደ ሰው ስትመጣ ነው። አሜን። So ይሄው የእግዚአብሔር መንግስት እንደሰበከው መጣለችና አሜን ንገሩታል። ስለዚህ በሰላም ተሰናበት ማለት ነው። አሜን በኢየሱስ። የእግዚአብሔር መንግስት በስሉ እስኪ ድገሙማ፣ እኔ ጋ ናት በሉማ። ገብቼባታለሁ፣ ገብታብኛለች። አሜን። እቺ መንግስት ግን እንዴት ነው የምንገልጣት? እቺ መንግስት እንዴት ነው የምንገልጣት? እንዴት ነው ማለት በሙላት የምትገለጥብን? Yes፣ አለብን እኮ፣ ስላለብን እኮ ልሳን እናገራለን፣ እንተነብያለን፣ እንፈውሳለን። መንግስቱ እኮ ስላለ እኮ ነው። እንሰማለን። አሁን እኮ ይህን ድምፅ፣ አሁን የምሰብከውን ድምፅ እኮ ጥርት አድርጋችሁ መስማት ይቻላችሁ። ኩልል ብሎ ልባችሁን የነካው እኮ በእግዚአብሔር መንግስት ስላላችሁ ነው። ባትኖሩ ኖሮ ትቃወሙት ነበር። አሜን። በማን መንግስት ውስጥ? ስሙኝማ። ምክንያቱም የእግዚአብሔር ቃል ሲናገር እንደዚህ ነው የሚል፣ መንፈስ ለመንፈሳችን በመንፈሱ በኩል ገልጦልናል ይላል። አሜን። So በመንፈስ በኩል የሚገለጥልን በመንፈሱ ዓለም ስንገኝ ነው። የእግዚአብሔርን ቃል ማንም ሰው ብድግ ብሎ ተነስቶ ሊረዳው አይችልም። ሊተነትነው በእውቀቱ ሊሞክር ይችላል። ነገር ግን በዛ የክብሩ መጠን ልክ ሊናገረውና ሊሰማ የሚችል ሰው በእግዚአብሔር መንግስት ውስጥ ሲሆን ነው። ለዚህ ነው ኒቆዲሞስ ዮሐንስ ወንጌል ምዕራፍ 3 ላይ ጌታ ኢየሱስን ጠየቀው። አንተ የምታደርጋቸውን ነገሮች በሙሉ እግዚአብሔር ከእርሱ ጋር ከሆነ በቀር ማንም ሊያደርጋቸው አይችልም እና አንተ የምታደርጋቸው እግዚአብሔር ከአንተ ጋር ስለሆነ ነው አለው። ከዛ ኢየሱስ እንደዚህ አለ፣ no no፣ ተሳስተሃል አለው። ያልከው ትክክል ነው ቃሉ፣ ነገር ግን ሳይገባ ነው የምታወራለው። ምክንያቱም ሰው ዳግመኛ ካልተወለደ በቀር ወደ እግዚአብሔር መንግስት አይገባም አለ። ሰምታችኋል? ሰው ሲገባ ነው አለ የሚያይ። ሲገባ በእግዚአብሔር መንግስት የሚደረገውን፣ የሚሰራውን ሚስጥሩን ያውቃል አለ። አንተ ግን ሳትገባ ነው የምትለፈልፋል። ምክንያቱም ገብተህ አሁን የምትለውን ለማወቅና ለማየት ለመረዳት ምን ያስፈልጋል? መወለድ ያስፈልጋል። ከዛ ወዲያው እንዴ እኔ እንደገና ከእናቴ ማህፀን ውጭ አዎ አየህ አልኩህ። አሁን የእግዚአብሔር መንግስት አሰራር ተመልሶ ጠፋብህ። ስለ መወለድ ሳወራ ሊገባ አልቻለም። ለምን? በመንግስት ውስጥ አይደለም ያለ። በመንግስት ውስጥ ብትሆን ኑሮ መወለድ ምን ማለት እንደሆነ ይገባ ነበር። ምክንያቱም ማውራው ሰማያዊ ነው። ሰማያዊ ዓለም ውስጥ ስትገኝ ነው የምትሰማው። Oh, thank you። አንዳንድ ጊዜ በጌታ በኢየሱስ ስም እስቲ የጌታ መንፈስ በሉ እስኪ በእኔ ላይ ነው፣ ምክንያቱም በመንግስት ውስጥ ጨምሮኛል። ሃሌሉያ። እዛ መንግስት ውስጥ ተገኝተናል። ግን የተገኘንበት መንግስት ውስጥ እንዴት መገለጥ አለበት የሚለው ነው አሁን እየተነጋገርን ያለ። በተገኘንበት መንግስት ውስጥ እንዴት ነው መገለጥ ያለብን? ራእይ ምዕራፍ 5 ላይ ከጀመርኩት ላይ ቀር ልቀጥል። ሃሌሉያ። ራእይ ምዕራፍ 5 ቁጥር 9 መጽሐፉን ትወስድ ዘንድ ማህተሞችንም ትፈታ ዘንድ ይገባሃል። ራእይ ምዕራፍ 5 ቁጥር 9 መጽሐፉን ትወስድ ዘንድ ማህተሞቹን ትፈታ ዘንድ ይገባሃል፣ ታርደሃልና በደምህም ለእግዚአብሔር ከነገድ ሁሉ፣ ከቋንቋ ሁሉ፣ ከወገን ሁሉ፣ ከሕዝብ ሁሉ ሰዎችን ዋጅተህ ለአምላካችን መንግስትና ካህናት ይሆኑ ዘንድ አደረግካቸው፣ በምድርም ላይ ይነግሳሉ። አሜን። መንግስቱ እኛ አለው በሉ እስኪ። አሜን። አሁን እኛ ራሳችን በእግዚአብሔር መንግስቱ ስላለን የዛ መንግስት መገለጫ እኛ ስለሆን እኛ የእግዚአብሔር መንግስት ነን። መንግስትና ምን ተደርገናል? ካህናት ተደርገናል። ከዛስ በዚህ መንግስትነታችን በምድር ላይ እነግሳለን። በምን ላይ? ኢየሱስ ጌታ ነው። So ስሙኝ፣ ሃሌሉያ። ይሄ የገባንበት የመግዛት መንግስት ተስፋ፣ የመለኮት ክብር ተካፋይ የተደረግንበት ተስፋ፣ የመለኮት ክብር ስንካፈል የሚገለጠው የመንግስትነት power፣ የተካፈልነው የመለኮት ክብር በሚገለጥበት ተስፋ ውስጥ ያለው የጽድቅ ኃይል፣ በመንግስት የመለኮትን ክብር ከመካፈላችን የተነሳ የምናገኘው የተረጋጋ፣ የማይነካ፣ የማይናወጥ ሰላም፣ የመለኮት ክብር ከመካፈላችን የተነሳ በገባንበት መንግስት ውስጥ ያለ በመንፈስ ቅዱስ የሚገኝ ሐሴት፣ የመለኮት ተካፋይ ከመደረጋችን የተነሳ በክርስቶስ ደም ከመዋጀታችን የተነሳ ያገኘነው ጽድቅ የሚገለጥበት መጠን አለ። አሜን። ምንድን የሚገለጥበት የክብር መጠን አለ።
የሚገለጥበት የክብር መጠን መንገድ ላይ ነው አሁን እያወራን ያለን። አሜን። መንገድ። ክብር ለእግዚአብሔር ይሁን። ስለዚህ ወደ ሁለተኛ ጴጥሮስ ልመልሳችሁ። ቁጥር 4 ተመልሼ ላንብብ። ስለ ክፉ ምኞት በዓለም፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ፣ ስለ ክፉ ምኞት በዓለም ካለው ጥፋት አመልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠን። አሜን። ታላቅ የሆነ የተከበረ ተስፋን ሰጥቶናል። በምኑ? በክብሩና በበጎነቱ። ስለዚህ ምክንያት ትጋትን ሁሉ እያሳያችሁ፣ ትጋትን ሁሉ ማለት በሁሉ ነገር እየተጋችሁ ማለት ነው። የመጀመሪያው የትጋታችን አንድ ነገር በእምነታችሁ በጎነትን ጨምሩ። በምናችሁ? So first የሚቀድመው ነገር እምነት ነው። አሜን። በእምነት ትጉ መሆን። በእምነት እንዴት ነው የሚተጋ? ሳናቋርጥ የምናምን ሰዎች መሆን። ምን አልኩ? ምን የምንል ምን ማለት ነው? ሳናቋርጥ ማመን ማለት አንድ ጊዜ ሰው ካመነ በኋላ አምኖ የለ እንዴ? No። በእያንዳንዱ የእግዚአብሔር ቃል ተስፋ ላይ፣ በእያንዳንዱ የእግዚአብሔር ቃል ድምፅ፣ ወደኛ የመጣ ድምፅ ላይ እርግጠኛ የመሆን እና የመራመድ የእምነት እንቅስቃሴ ማለት ነው። አሜን። ምን? በእምነት መትጋት። ዕብራውያን ምዕራፍ 11 ላይ ሲናገር ስለ እምነት፣ እምነት የማናየውን ነገር የሚያስረግጥ ነው አይደል? የማናየው ነገር ምን የሚያደርግ? So እርግጠኛ የሚያደርግ ነው። እርግጠኛ መሆን ማለት አማርኛው ከእንግሊዝኛው ይሻለኛል። ለምን? Double ትርጉም ስላለው የሚመጥን ስለሆነ ነው። መንታ አድርጌ ልተረጉመው ፈልጌ የለም። መርገጥ ታውቃላችሁ? መርገጥ። አሜን። መርገጥ አታውቁም? የሆነ መንገድ ላይ ብትሄዱ ማታውቁት ከሆነ ድንገት ሊሰበር ይችል ይሆን፣ ድንገት ሊደረመስ ይችል ይሆን ምናምን ብላችሁ የምትጠይቁት መንገድ አለ። የሚንሸራተት መንገድ ሊሆን ይችላል፣ ወይም ረግረግ ቦታ ሊሆን ይችላል። አማኝ ነኝ ያለ ሰው ግን ዝም ብሎ ደፍሮ ረግጦ ይሄዳል። ስለዚህ በእምነት ዓለም እርግጠኛ መሆን ማለት መርገጥ ማለት ነው። አሜን። እርግጠኛ መሆን ምን ማለት ነው? So መርገጥ ምንድን ነው ካላችሁኝ፣ ነውና ተደርጎላችኋል የተባለውን ነገር የኔ ነውና እይዘዋለሁ፣ ደግሞ በእኔ ህይወት እንዲገለጥ እቆምበታለሁ ብሎ መቆም ማለት ነው። ስንቆም ግን የማይታይ ነው። የሚገርማችሁ ነገር ምን የማይል ነው? So እምነት በጨለማ ውስጥ ግን በ reasoning፣ በትክክለኛ የእምነት እውቀት፣ ምን አልኩኝ? የእምነት እውቀት። ምክንያቱም ያለ እውቀት እምነት የለም። ሮሜ ምዕራፍ 10 እምነት ከመስማት ነው ብሎናል። ስለዚህ በሌላ አባባል እምነት ከእውቀት ነው። ከማን እውቀት? ከእግዚአብሔር ቃል እውቀት። So በእግዚአብሔር ቃል እውቀት የሆነ እምነት ሲኖረን፣ በቃሉ ውስጥ እርግጠኛ ከሆን የሚቀጥለው ነገራችን መራመድ ነው። በጣም እርግጠኛ ሆነን ባላየነው ነገር ላይ። እምነት በጨለማ እንደመራመድ ነው። በጨለማ የሚራመድ ሰው መንገዱን ባያውቀው መንገድ አለ፣ ግን አንድ ነገር ነው፣ አይኑ ግን መንገዱን እያየ አይደለም። እምነት ልክ እንደዚህ ነው። በነገራችን ላይ የምናምነው ነገር በሙሉ የሚኖር ሳይሆን ያለ ነው። አሜን። ምን አልኩኝ? የምናምነው ነገር በሙሉ የሚኖር ሳይሆን ያለ ነው። ማለት የሚኖር ሳይሆን፣ የሚኖር ስል ወደፊት ይመጣል፣ ይገኛል ብለን የምንጠብቀው አይደለም። Already አለ። ነገር ግን አልታየም። ምን ይፈልጋል? መታየት ይፈልጋል። መታየትን የሚያመጣው ምንድን ነው? እምነታችን ነው። ስለዚህ በእምነት መትጋት ለዚህ ለተባልነው የመለኮት ክብር ተካፋይ ለሆንበት፣ በመለኮት ክብር ውስጥ ገብታችኋል ለተባልንበት ህይወት ውስጥ በሙላት እንድንገባ ያደርገናል። በምን መትጋት? በእምነት መትጋት። አሜን። በጌታ በኢየሱስ ስም።
ይጨምርባችሁ። በእምነታችሁ ደግሞ በጎነትን ጨምሩ አለ። እምነት ብቻውን በቂ አይደለም። ብዙ ሰው ሃሌሉያ ጌታ ይመስገን ምናምን ብሎ መቀበል ብቻ ነው የሚፈልግ ከእግዚአብሔር። በጎነት፣ በጎነት፣ አሜን። ምንነት? በጎ፣ በሁሉ ነገር በጎ መሆን፣ በሁሉ ነገር ቸር መሆን፣ በሁሉ ነገር መልካም መሆን፣ በሁሉም ነገር ምንም አይነት negative ነገሮች ሲመጡ፣ ምንም አይነት አፍራሽ ነገሮች ሲመጡ፣ ምንም አይነት አውዳሚ ነገሮች ሲመጡ፣ ምንም አይነት ለኛ መልካም የማይመስሉ ጥቃት ሲመጡ አእምሯችን ሁልጊዜም በበጎነት መሞላት አለበት። ነገር ሁሉ በጎ ነው። አሜን። እንደ ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን የሚል እምነት ያለው ሰው። ስለዚህ አፍራሽ ነገር ሲመጣ፣ አጥፊ ነገር ሲመጣ በእኔ ህይወት ውስጥ በእኔ መንገድ መበላሸት ምክንያት ካልሆነ በስተቀር የሚደረገው ነገር በሙሉ ለበጎ ስለሚደረግ ብሎ አርፎ የሚቀመጥ ሰው ብቻ ሳይሆን እርሱ አርፎ ከመቀመጡ የተነሳ ምላሽ ያለው ሰው፣ ምላሽ ያለው፣ ክፉ በተደረገለት መንገድ ውስጥ፣ መልካም ባልሆነ ነገር ውስጥ፣ መልካም ባልተደረገለት፣ ምቹ ሁኔታ ባልተፈጠረለት፣ ምላሽ ባልሰጠው ሁኔታ ላይ እርሱ ሁልጊዜ መልካም ምላሽ የሚሰጥ መሆን፣ ምላሽ የሚሰጥ ሰው መሆን፣ በጎ ምላሽ የሚሰጥ ሰው መሆን፣ ሁልጊዜ ስለመጠቀም ሳይሆን ስለመጥቀም የሚያስብ ሰው፣ ሁልጊዜ ማን ምን አደረገልኝ ስለማለት ሳይሆን ምን አደረግኩለት የሚል ሰው፣ በጎ ሰው። So በበጎነት የማይተጋ ሰው የእግዚአብሔርን በጎነት እንዴት ነው manifest የሚያደርገው? ምክንያቱም በጎነትን የሚስበው በእኛ ዓለም ውስጥ ያለ የበጎነት ህይወት ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ዓለም በሉ እስኪ ስሙኝ። በጣም የሚገርማችሁ በጣም በጥብቅ ነው እያወሯችሁ ያለሁት። በጣም ጥብቅ principle ነው እየነገርኳችሁ ያለሁት። በጣም ጥብቅ የህይወት መልህቆችን ነው እየነገርኳችሁ ያለሁት። በጣም አደገኛ አደገኛ ያሉ መልህቆች። እነዚህ መልህቆች ብታነሷቸው ንፋስ ይወስዳችኋል። በጣም የሚገርማችሁ ነገር በእግዚአብሔር ዓለም ውስጥ ከገረመኝ አንዱ እውቀት በትንሹ አውቀው ነበር፣ ግን እየሰፋብኝ እንደ ባህር እየጠለቅኩ እየጠለቅኩ ከገባሁበት ነገር አንድ መርህ ፍሰት የሚባል ነገር አለ። ምን አልኩኝ? ምን አልኩ? እስኪ ድገሙት። በህይወታችሁ በጌታ በኢየሱስ ስም ቤታችሁ ላይ ራሱ ብትለጥፉት ደስ ይለኛል። ፍሰት። ምን አልኩኝ? ፍሰት ምንድን ነው? ፍሰት ካላችሁኝ በረከት ፍሰት ይፈልጋል። ጤንነት ፍሰት ይፈልጋል። ቸርነት ፍሰት ይፈልጋል። ደግነት ፍሰት ይፈልጋል። ኃይል ፍሰት ይፈልጋል። ክብር ፍሰት ይፈልጋል። ምንም ነገር ፍቅር ፍሰት ይፈልጋል። ሳቅ ፍሰት ይፈልጋል። እንኳን እነዚህ በጎ ነገሮች ይቅርና ጨለማዎች ራሱ ፍሰት ይፈልጋሉ። ምን አልኩ? ምን ማለት ነው? እኔ ለምሳሌ መስጠት ማልችል ሰው፣ መለገስ ማልችል ሰው ከደግነት አደረገ ከመባል አይደለም፣ ከእግዚአብሔር ዓለም ከሆነ ደግነት መስጠት ማልችል ሰው ከእግዚአብሔር ዓለም ወደ እኔ ዓለም ምንም ማምጣት አልችልም። ምክንያቱም መፍሰስ ነው የሚፈልግ እግዚአብሔር። መፍሰስ ሲፈልግ የእኔ አንዲት ምናት ትንሽዬ ነገር stuck ታደርገዋለች። ልክ ትንሽዬ ተቀርቅራ ሄዳ የሆነ ትልቅን ቱቦ አንድ የሆነ ጠጠር እንደሚዘጋው እና ብዙ ውሃ ፍሰትን እንደሚከድን ዘግታ ትይዘዋለች። ነገር ግን ያቺ ወጣ ብትሄድ ከእግዚአብሔር ዓለም የሚመጣው በረከት መፍሰስ ይጀምራል። እኔ በፍጹም የበደሉኝን ሰዎች፣ ክፉ ያደረጉብኝን ሰዎች forgive ማድረግ ስችል የእግዚአብሔር forgiveness በእኔ መፍሰስ ይጀምራል። ነገር ግን እኔ ይቅር ማለት አቅቶኝ የሆነች ስንጥር ትንሽ እኮ ነገር ናት፣ ይቅር ማለት አቅቶኝ ሰክቼ ሲይዛት ከእግዚአብሔር ዓለም የሆነ ይቅርታ stuck ያደርጋል ከኔ ጋር ይመጣና፣ ስለዚህ በዛ ይቅርታ ምክንያት የማገኘው ክብር እጎላለሁ። በዛ ይቅርታ ምክንያት ከማገኘው ደስታ እጎላለሁ። በዛ ይቅርታ ምክንያት ከማገኘው ጤና እጎላለሁ። ከዛ የበሽታ ችግር ይኖርብኛል፣ የስቃይ ችግር ይኖርብኛል፣ የ depression ችግር ይኖርብኛል። መዓት ችግሮች እኔን ይከቡኛል። ምክንያቱም forgive ማድረግ ስላልቻልኩ። ምክንያት ሲባል እግዚአብሔር በፍሰት የሚመራ ነው። እግዚአብሔር ከፍሰት በጌታ በኢየሱስ ስም ከፍሰቱ ህይወት ውጭ ሌላ እግዚአብሔር የለውም። ፍቅርን መስጠት ካልቻልኩ፣ መልቀቅ ካልቻልኩ፣ ሌላው ማካፈል ካልቻልኩ ከእግዚአብሔር ዓለም የሚመጣው ፍቅር የሆነ ቦታ በደረስኩበት ልክ ቆሜ stuck አድርጌ እቀራለሁ።
ከዛ የሚለቀቀው ፍቅር እግዚአብሔር ሁልጊዜ የሚገርማችሁ በጌታ በኢየሱስ ስም አይኖቻችሁ የተከፈቱ ይሁኑ። እንደ ፀሐይ እንዳለው ቸግሮኝ ነው። ፀሐይ አይታችኋል። Every day ታንጸባርቃለች። Every day, every day, every day ጨረሯን ትለቃለች፣ ሙቀቷን ትለቃለች፣ ብርሃኗን ትለቃለች። ሁልጊዜ ሁልጊዜ ሳታቋርጥ። እግዚአብሔር ልክ እንደዚህ ነው። ከፀሐይ የሚለየው እግዚአብሔር እየጨመረ ነው የሚሄድ። ምን እያለ? እየጨመረ። እና ትናንት በነበርከው ፀሐይ ሙቀት፣ ትናንት በነበርከው የፀሐይ ብርሃን፣ ትናንት በነበርከው ጨረር ከፀሐይ ጋር ልትኖር ትችላለህ። ከእግዚአብሔር ጋር ግን እንደሱ አትኖርም። ሲመጣ ጨምሮ ነው የሚመጣ። ጨምሮ ትናንት ከነበረው ሌላ በረከት፣ ሌላ ደስታ፣ ሌላ ሰላም፣ ሌላ ክብር፣ ሌላ ሌላ ሌላ። ነገር ግን እንዲህ ሆኖ እያለ አንተ ስታቆመው ይቆማል። ከዛ ትዝታ ታወራለህ። እግዚአብሔር እኮ ትናንትና በጣም የሚደንቅ ነገር ነበር። እግዚአብሔር ትናንትና እኮ ይናገረኝ ነበር። እግዚአብሔር ትናንትና እኮ ደስታ ደስ ያሰኘኝ ነበር። እግዚአብሔር ትናንትና ነገሮችን ይከፍት ነበር። ትናንትና እንሆናለን፣ እዛ ጋር እንቆማለን። ምክንያት ፍሰትን ስለምናበላሽ። እግዚአብሔር በሉ እስኪ ይፈሳል። የሚገርመው እንኳን ብርሃን ጨለማ በተፈጥሮ ይፈሳል። በጣም የሚደንቀኝ ነገር ይሄ የፍሰት መርህ በቃ natural law ነው። ለምሳሌ እንደዚህ ተሰብስባችሁ ቁጭ ብላችሁ እያለ እኔ እዚህ መጥቼ ፊቴን ጥዬ ስለ ሀዘን ባወራችሁ የሚስቅ ሰው አለ ከመካከላችን? የለም። ሁላችሁም ሀዘን ውስጥ ስምጥ ነው የምትሉት። አይታችሁት ማታውቁትን፣ አስባችሁት ማታውቁትን፣ ከዚህ በፊት ከረጅም ዓመታት የነበረ ሀዘኖቻችሁ ሁሉ መጥተው እላያችሁ ላይ ይሰፍራሉ። ፍሰት ነው። አካፈልኳችሁ፣ ተካፈላችሁ። ከዛ ይዛችሁ ትወጣላችሁ። ከዛ የሚገርመው ቤታችሁ ስትገቡ ለሚስቶቻችሁ፣ ለባሎቻችሁ፣ ለልጆቻችሁ ታካፍላላችሁ። ግና ቤት ስትገቡ ዙምቢያችሁን ጥላችሁ ነው የምትገቡ። ግቢ ስትገቡ ግቢ ውስጥ ሰው ሁሉ ዛሬስ ምን ሆና ነው፣ ዛሬስ ምን ሆኖ ትባላላችሁ። Because ገብቶባችኋል። ከዛ ፍሰቱ ይቀጥላል። እያካፈላችሁ ነው የምትሄዱ። እያካፈላችሁ እያካፈላችሁ ከዛ እየጠነከረ ይሄዳል። ፍሰት በጣም ከባህሪው constant አይደለም፣ እየጨመረ ነው የሚሄድ። ከዛ የሚገርመው ነገር የፍሰቱ ጥንካሬ መነጫነጭ ሲጀምር በቦክስ መማታት ሁሉ ይጨምራል። ዕቃ መስበር፣ የሆነ ነገር ማድረግ፣ ማአት ነገሮችን ያካትታል። የብርሃን ፍሰት ተመሳሳይ ነው። በበጎነት የሚተጋ ሰው ከእግዚአብሔር ዓለም የሆነ በጎነት አለው። እግዚአብሔርን በሉ እስቲ ለማንም መስበክ አልፈልግም በሉ። እግዚአብሔርን መስበክ የምፈልገው ለራሴ ነው። የእግዚአብሔርን ቃል ለማንም መስበክ አልፈልግም። መስበክ የምፈልገው ለራሴ ነው። ምን ማለት ነው? ለሰው አትስጡ እያልኳችሁ ነው? ለሰው አትስበኩት እያልኳችሁ ነው? አይደለም። መጀመሪያ ራሳችሁን ስበኩት። አሁን ሰው ሌላውን ሰው ነው መስበክ ይፈልግ። ሌላውን ሰው መስበክ ስለሚፈልግ ሌላውን ሰው ይጠይቃል። የታለ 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 የወደድከኝ፣ የታለ ቸርነት ያረክልኝ፣ የታለ ያገዝከኝ፣ የታለ የደገፍከኝ ብሎ ሰው ይጠይቃል። ሰውን ነው የምንጠይቅ፣ ራሳችን አንጠይቅም። መቼ ደግፌ ነው፣ መቼ ረድቼ ነው፣ መቼ ከጎን ቁሜ ነው አቱ። እንደገና ደግሞ የሚገርማችሁ ነገር ቸርነት አድርጋችሁ ደግሞ ቸርነት ካረጋችሁለት ሰው ነው የምትጠብቁ። ችግሩ እሱ ነው። በጣም የሚገርመው እግዚአብሔር አንዱ ከሚያስተምራችሁ አንድ እውነት ልንገራችሁ። የረዳችኋቸው ሰዎች ከጎናችሁ የሚቆሙበት አንድ ቀን የለም። አንድ ቀን እመኑኝ፣ አንድ ቀን አይቆሙም። ተስፋ ቁረጡ። ምን አልኩኝ? ምን አልኩ? ምን ያላችኋቸው ሰዎች፣ የረዳችኋቸው ሰዎች በችግራችሁ ቀን አንድ ቀን አይቆሙም። አንድ ቀን ተስፋ ቁረጡ፣ አይቆሙም። አሜን ብትሉ ነው የሚሻል። ዳዊት በችግሩ ጊዜ አይኖቹን ወደ ተራሮች ያነሳ። ይረዱኛል ብሎ ባሰባቸው ሰዎች አግዣቸው ነበር፣ ከጎኔ ነበሩ፣ ከጎናቸው ነበርኩ፣ ወደውኝ ነበር፣ ወድጃቸው ነበር ካላቸው ላይ ያነሳ ፈለገ፣ ሲጠብቅ የለም። አሜን በላ። አይዲከፈት። የዓለም መርህ ከእግዚአብሔር መርህ ይለያል። ዛሬም አሜን በሉ። አረ ዛሬ በጌታ በኢየሱስ ነፃ ብትወጣ ነው የሚሻል። የዓለም መርህ ነገ ከጎኔ እኮ ሊቆም ይችላል ብሎ መርዳት ነው። ነገ እኮ ብገኝ ይመልስልኛል ብሎ ማገዝ ነው። ነገ እኮ ይመልስልኝ ይሆናል ብሎ ፍቅር መስጠት ነው። ነገ እኮ ይሰጠኝ ይሆናል ብሎ መስጠት ነው። የእግዚአብሔር መርህ ደግሞ እንደሱ አይደለም። አሜን። የሰጠኸው ይበላል፣ ሆዱ ያብጣል፣ ፊቱ ይለመልማል፣ ይሄዳል። አሜን በል፣ አሜን በል።
እንዴ ለመሰል አሜን በል የምልህ አእምሮ አሜን ብሎ ካልተቀበለ በስተቀር ትግሉ ስለሚገባ ነው እንጂ እኔ አሜን የሚለውን ጮህ ስለምፈልገው አይደለም። አሜን receive የምታደርግበት power ስለሆነ ነው። ይበላል፣ ሆዱ ያብጣል፣ ፊቱ ይለመልማል፣ ይሄዳል። ትንከባከበዋለህ፣ ፊቱ ያብጣል፣ ሆዱ ያምርበታል፣ ነገሩ ሁሉ ይቀየራል፣ ይለመልማል፣ ይሄዳል። ያኔ እንዲህ ትላለህ አንተ፣ God thank you፣ አሜን። ከዛ በችግሬ ጊዜ አይኖቼን ወደ ተራሮች አነሳው፣ ረዳት ከየት ላግኛል? አንዱም ተራራ ሊረዳኝ አልቻለም አለ። ነገር ግን እርዳታ ሰማይና ምድርን ከሰራ ከእግዚአብሔር ዘንድ መጣልኛል። አሜን። ምን ነው ሲባል እግዚአብሔር፣ አሜን፣ የረዳኸው። ልባችሁን ፈትሹ፣ በኢየሱስ ስም ለምን እንደምታደርጉ ፈትሹ። ምክንያቱም በረከታችሁን ያዘጋጀችው ነገር stuck ያደረገቻችሁ እሷ ናት። እሷን ነቅላችሁ ጣል። ዛሬ ነፃ እወጣለሁ በል እስኪ በኢየሱስ። ምክንያቱም የእግዚአብሔር ምን ነው አይሻርም፣ ምንም ማድረግ አይቻልም። ከዛ በጎነት ያረክለት ሰው ሳይሆን፣ ቸርነት ያረክለት ሰው ሳይሆን፣ ያገዝከው ሰው ሳይሆን፣ በችግሩ ጊዜ ከጎኑ የቆምክለት ሰው ሳይሆን፣ እግዚአብሔር ከየት እንደመጣ የማይታወቅ ሰው ለአንተ ያስነሳል። ያልጠበቅከውን ሰው እግዚአብሔር ያስነሳል። ያልረዳኸውን ሰው እግዚአብሔር ያስነሳል። ከዛ ምን አድርጌልህ ነው ትላለህ። አንተ እኔ ተልኬ ነው፣ አይመለከትህም። ሰማይ ላይ ያረከው system፣ አቤት ሰማይ ላይ ያረከው ክብር። ለዚህ ነው የሚገርማችሁ አንድ ችግር ይገጥመናል። ዛሬ ግን በጌታ በኢየሱስም እድለኛ ናችሁ። የጌታ መንፈስ በኢየሱስም። ምን አይነት ችግር ይገጥመናል መስላችሁ? በቅድሙ corrupt በሆነ እውቀታችን አንድ ችግር ይገጥመናል። የረዳነው እንደሚረዳን ስለምንጠብቅ፣ ያገዝነውን እንደሚያግዘን ስለምንጠብቅ፣ ፍቅር የሰጠነው ፍቅር እንዲሰጠን ስለምንጠብቅ፣ ይሄ ሳይሆን ቀርቶ ከሌላ ሰው ስንቀበል እግዚአብሔር እንዳደረገልን መቁጠር ያቅተናል። ምክንያቱም የምንጠብቅበት መንገድ ጠማማ ስለሆነ። ከዛ እግዚአብሔር ምንም በማንጠብቀው ሰው፣ ምንም በማንጠብቀው ሁኔታ ነገሮቻችንን ሲያሳካ፣ የሆነ መስሪያ ቤት ላይ፣ የሆነ ድርጅት ላይ፣ የሆነ ቦታ ላይ ለእኛ እግዚአብሔር ነገሮችን አስተካክሎ ሲያቃና እግዚአብሔር የለም። የሚገርም ማያውቀኝ ሰውዬ እኮ ነው የረዳኝ። በቃ የሆነ ሰው፣ አንተ እግዚአብሔር አዘጋጅቶልህ ነው። አሜን። ትናንት የሰራኸውን፣ ትናንት ያደረግከውን፣ ትናንት የሆንከውን ነገር እግዚአብሔር፣ በነገራችን ላይ እግዚአብሔር reward ይመልሳል። እግዚአብሔር ስራ ይመልሳል። ምን አልኩኝ? ጽድቅ በስራ ነው፣ እንዳትረሱ። ጽድቅ በምንድን ነው? በስራ ነው። በማን ስራ? በክርስቶስ ስራ። እግዚአብሔር ምክንያቱም reward ይመልሳል። ከአንተ ሳይሆን ልጁን ኢየሱስ ክርስቶስን ተቀብሎ ነው አንተን ያጸደቀ። አይሰማም? ይሰማል። ልጁን ምን ብሎ ሰርቶ። ስለዚህ ልጁ የሰራውን እግዚአብሔር መልስልሃለሁ አሉ፣ እሰጥሃለሁ። ይኸው ሞተሃል አይደለ? እሱ ድኖልሃል። እሱንም ውሰድ፣ እሱንም ውሰድ። ስለዚህ ምርኮን ተካፈልና ማረከን። ኧረ በኢየሱስ ዓይን ከፈት። አንተም በምታደርገው ነገር ምንም እንኳን ከእግዚአብሔር ዓለም በሆነ በክርስቶስ ኢየሱስ በረከት ብትባረክ፣ በቅንነት ግን በረከት እንደሚመጣ መርሳት የለብህም። አዲስ ኪዳን ይህን ሀሳብ አይሽርም። ይሰማል ግን ይሰማል። በጣም ተጠንቀቁ በጌታ በኢየሱስ። ምክንያቱም አንዳንድ እውቀቶቻችን የተዛቡ ናቸው። ግን ስናደርገው ግን የማድረግ መቻላችንን ያገኘነው በጸጋ ነው። ምክንያቱም ጸጋው ስለሚረዳን ነው። Clear የሚያደርገን፣ አይናችንን የከፈተልን፣ ለማድረግ የረዳን እግዚአብሔር ነው። እንዳትረሱ። ጸጋ ስራ የሚያሰራ ነው እንጂ ጸጋ ስራ ፈት የሚያደርግ አይደለም። ምን አልኩኝ? ዛሬ አሁንም አይኖቻችሁ ከፈቱ። ጸጋ ስራ የሚያሰራ ነው እንጂ ጸጋ ስራ ፈት የሚያደርግ አይደለም። አልሰማችሁኝም? ጸጋ ምን የሚያደርግ ነው እንጂ ስራ ፈት የሚያደርግ፣ ለምሳሌ ኃጢአትን እንዳትሰራ የሚያደርግ የሚደግፍ ጸጋ ወደ አንተ ሲመጣ፣ ጸጋ ሲመጣ ኃጢአትን እንዳትሰራ የሚያደርግ አሰራር አንተ ውስጥ ያመጣና አልሰራ የሚል መቻል ነው የሚሰጥህ እንጂ ኃጢአት እያደረግክ ይቅር የሚልህ አይደለም ጸጋ። ብዙ ሰዎች ጸጋ የሚመስላቸው እነሱ ነው። አይደለም። ጸጋ አንተ ውስጥ ገብቶ ኃጢአት እንዳትሰራ የሚያደርግ ስራ በአንተ ውስጥ የሚያመጣ ነው። ጸጋ ሲመጣልህ መስጠት ማትችል ሰው፣ እንዲህ ኪንካ የሆንክ፣ እንዲሁ እንዲህ ጥፍጥፍ በመርቴሎ ብትመታ፣ በመዶሻ ብትመታ እጅ ማይዘረጋ ሰው ጸጋ ወደ አንተ ሲመጣ መለገስ ለአንተ ተራ ነገር ይሆናል። ምክንያቱም የጸጋ ዋናው ነገር ስራ ማሰራት ነው። አሜን። እንዳትረሱ በጌታ በኢየሱስ። ፍቅር ማፍቀር በጣም ማትችል ልብ ምርር ያለብህ ሰው ጸጋ ሲመጣ ከልብ ውስጥ ምሬትን አውጦ ይጥልና በቃ ልብ ፍስስ እንዲል ያደርጋል። ጸጋ የተገለጠበት ሰው እስኪ በጌታ በኢየሱስ ጸጋ የተገለጠበት ሰው እስኪ ይታያል በሉ። አዎ፣ የእግዚአብሔር ጸጋ በእኔ ላይ ነው ካልክ፣ ጸጋ እግዚአብሔር ሰጥቶኛል ካልክ ሰው እንደዚህ ይላል፣ የሚገርም ሰው እኮ ነው ሰው ይላል። እርግጠኛ ሆኜ ነው የምነግርህ። ለምን? ጸጋው አንተ ውስጥ ተገልጦ act ሲያደርግ ስትታይ በእርግጠኝነት ጸጋ አንተ ውስጥ እንዳለ ሰው ያውቃል። ጸጋ የሚታይ ነው። አሜን። ምን የሚል ነው? የሚታይ ነው በትክክል።
ስለዚህ በእምነት በጎነትን ማብዛት። ቀጥሎ እምነት ያለው ሰው፣ በጎነት ያለው ሰው እንደዚህ ያደርጋል። አሜን። በበጎነት ደግሞ እውቀት ይጨምራል። ምንድን? እውቀት። አረ በለው። በጣም የሚደንቃችሁ አንዲት ነገር ማለት አሁን መልሱ እየመጣ አንድ እውቀት አለ። እውቀት ምን አልኩኝ? አንድ እውቀት አለ አልኳችሁ። እውቀት ታውቀውና ምን አልኩ? ታውቀውና ያወቅከው ነገር እንደገና እውቀት ነው የሚሰጥህ። አሁንም ታውቀውና ያወቅከው ነገር እውቀት ነው የሚሰጥህ። አሁንም ታውቀውና ያወቅከው ነገር ነው የሚሰጥህ። እውቀት ሳያቋርጥ እውቀትን የሚሰጥ ነው። አሜን። ኢየሱስ ክርስቶስን በማወቅ፣ ኢየሱስ ክርስቶስን በማወቅ ታውቃለህ። እንደገና አሁን አቤት ኢየሱስን በማወቅ ኢየሱስን ታውቃለህ። አልሰማችሁኝም? በጌታ በኢየሱስ መገለጥ ይምጣላችሁ። መጀመሪያ ኢየሱስን ማወቅ ይመጣል ወደ አንተ። ያ ኢየሱስን ያወቅበት እውቀት እንደገና መልሶ ኢየሱስን እንድታውቅ ያደርጋል። አሁንም ያ ኢየሱስን ያወቅበት እውቀት እንደገና አሁንም ኢየሱስን በሌላ መንገድ፣ በሌላ ጥልቀት፣ በሌላ ከፍታ፣ በሌላ ርዝመት እንድታውቅ ያደርጋል። አሜን። በኢየሱስ አውቅ ያለው የሚባል ነገር ሊቆም ነው ማለት ነው። ምክንያቱም ማወቅህ ወደ ማወቅ ነው የሚወስድህ። አሜን። ማወቅ ወደ ምን ይወስዳል? ወደ ማወቅ ነው የሚወስድ። ስለዚህ ቅድም ማመን እውቀት እኮ ነው። በእውቀት ነው እምነት የሚመጣ። እውቀት ከመስማት ነው ወይም ከማወቅ ነው ብለናል። ከዛ ከእምነት ደግሞ በጎነት ይመነጫል። ከበጎነት ደግሞ በበጎነት የሚተጋ ሰው ደግሞ በእውቀት ደግሞ መትጋት አለበት አለ። እውቀትን ማብዛት አለበት አለ። አሜን። ስለዚህ በኢየሱስ አይተሃል አንተ 24 hour 24 ሰዓት ማወቅ፣ 24 ሰዓት ምን ማለት so እውቀት የማይቋረጥ ነገር ነው ማለት ነው። ስለ እምነት ታውቃለሁ ብለህ አሁንም ታውቃለህ። አሁንም ስለ እምነት ታውቃለህ። እንደገና ስለ እምነት ታውቃለህ። ስለ በጎነት ታውቃለህ። አሁንም ስለ በጎነት ታውቃለህ። አሁንም ታውቃለህ። ስለዚህ መቼ ነው ከማወቅ የምትቆመው ስል መቼም አትቆምም እስከምትሞላ ድረስ። አሜን። ስለ ታውቅና ከዛ በኋላ ስለ ያልከውን ነገር ራሱን ታውቀዋለህ። ለምሳሌ ስለ እግዚአብሔር ታውቅና ስለ እግዚአብሔር ያወቅበት እውቀት ራሱን እግዚአብሔርን ያሳውቅሃል። ቀላል ምሳሌ ልስጣችሁ። መንፈስ ቅዱስን እግዚአብሔር እንደሚሰጥ ታውቃለህ። ስለ እግዚአብሔር ነው የምናውቅ አይደል? አላወቅን። እግዚአብሔር መንፈስ ቅዱስን ለሰው ያድላል፣ ይሰጣል። መንፈስ ቅዱስ ከሰው ጋር እንዲኖር ወይም እግዚአብሔር ከሰው ጋር እንዲኖር እግዚአብሔር ይፈቅዳል የሚል እውቀት አወቅን። ይሄ እኮ የእግዚአብሔር ተፈጥሮን ያወቅነው፣ የእግዚአብሔር ፍቃድ ነው ያወቅን። ይሄን እውቀት አውቀን እያለ ወዲያው በዚህ እውቀት ውስጥ እያማጠን ጌታ ሆይ ስንል ራሱ እግዚአብሔር ከኛ ውስጥ ይገኝና መንፈስ ቅዱስ ከኛ ውስጥ ይገኝና መንፈስ ቅዱስ ራሳችን እናውቀዋለን። አሁን ሌላ ሰው መጥቶ መንፈስ ቅዱስ እኮ እግዚአብሔር ይሰጣል ብትል አብሮኝ እኮ አለ፣ አሁንማ ነክቼዋለሁ፣ አሁንማ ዳስሼዋለሁ። ነገር ግን ከዚህ የበለጠ መንፈስ ቅዱስ በእኔ ውስጥ እንደሚሰራ ደግሞ እስኪ ሌላ ንገረኝ። አሜን። እንደሚመጣ አውቄያለሁ፣ አብሮኝ እንደሚሆን አውቄያለሁ። አብሮኝ ሆኖ ደግሞ ምን ያደርግ ይሆን? ስለ እሱ የምትነግረኝ ነገር አለ? ይነግርሃል። ስለ ነው አሁንም ከዛ የአሰራርን ስታውቀው ከዛ grow ታደርጋለህ፣ ታምጣለህ። ከዛ ጋር connect ማድረግ ትፈልጋለህ። ያ ነገር በአንተ ላይ manifest ያደርጋል፣ ይታያል። ከዛ ታውቀዋለህ። አሜን። የማያቋርጥ እውቀት ምን የሚያደርገን? ወደ እግዚአብሔር መንግስት በሙላት እንድንገባ የሚያደርገን እምነት፣ በጎነት፣ ከዛ እውቀት። አሜን። በእውቀት ደግሞ ራስን መግዛት አለ። ሰው ካወቀ በኋላ፣ እምነት ካለው በኋላ፣ በጎነትን ካረገ በኋላ፣ አሁንም ካወቀ በኋላ ከዛ ራስን መግዛት ደግሞ ይለምዳል። ከዛ ራስን መግዛት፣ ማንን መግዛት? ራስን control ማድረግ በሁሉም ነገር ከእምነት የሚያወጣ ልምምድ ላይ ራስን control ማድረግ፣ የተቀበልነው ነገር ላይ ራስን control ማድረግ። አንድ ማስታወቂያ ነበር ልጅ እያለሁ DStv እንደመጣ አይ በነበረበት ሰዓት አንድ ማስታወቂያ ነበርና እጅ ነው እንደዚህ እጅ መጦ የሆነ መንገድ ላይ እንትን ብሎ በቃ ማለት በፍጥነት የሚነዳ መኪና ፍሬን ሲይዝ የለም ልክ እንደዛ ይልና የማስታወቂያ የጎማ ማስታወቂያ ነው እና not የፍሬን ማስታወቂያ ነው። "Power without control is nothing" ይላል። ኃይል ያለ ፍሬን ያለ ቁጥጥር ትርጉም የለውም። አሁን ፍሬን የሌለው መኪና ቢኖር ምን ያደርግልሃል? የፈለገ ኃይለኛ መኪና ከባድ ጭነት የሚጭን አገር የሚጭን መኪና ብትሰራ፣ ነገር ግን የሆነ ቦታ ማታቆሙ ማትይዘው ከሆነ ምን ያደርጋል? ምንም አያደርግም። ምን ያደርጋል? ምንም። ስለዚህ power without control is nothing, nothing ነው። ስለዚህ power control መደረግ አለበት። ራስን መግዛት ሰው መልመድ አለበት። ከመለኮት ክብር ተካፋይ ሆነናል። ህይወት ተካፍለናል። ኃይል አለ። የእግዚአብሔር መንግስት በኃይል ነች ብለናል። ይሄ ሁሉ ነገር ግን control ሊደረግ ይገባዋል። ራሳችንን በመግዛት ውስጥ ሊሆን ይገባል። ራሳችንን መግዛት ካልቻልን፣ መቆጣጠር የማንችል ከሆነ፣ ነገሮችን ስናደርጋቸው እንዲያው በቃ በደመነፍስ ተተተታ እኔ እኮ ማለት እንትና የእግዚአብሔር ልጅ new creation ተተተተተ ምናምን ከተማውን እበጠብጠዋለሁ ብትል ከተማውን ከማደንቆር ውጪ የምታመጣው ነገር የለም። የምናደርገው ነገር በሙሉ የሰከነ፣ የተረጋጋ፣ ራስን፣ አእምሮን፣ መንፈስን፣ እውቀትን control ያደረገ መሆን አለበት። አወቅን፣ እግዚአብሔር እንደሚባርከን አወቅን። እግዚአብሔር በቃ ባለጸጋ እንደሚያደርገን አወቅን። ነገር ግን ራስን በማይገዛ ማንነት እንዴት የኔ ብልጽግና ዛሬ ካልተገለጠ ሙቼ እገኛለሁ ብትል ነገር ይበላሻል። ምክንያቱም እግዚአብሔር ሊያስተምር በፈለገው ነገር ውስጥ ራስህን መግዛት ያስፈልግሃል። አዳም መወገድ ካለበት እንዳይገባ ከተከለከለ እግዚአብሔር አዳም የሚያስወግድበት መንገድ ካለው ያን አዳምን እንዲያስወግድ ልትለቅለት ይገባል፣ ልትፈቅድለት ይገባል። አሜን። የራስን መግዛት አንድ ክፍል ነው። ራሳችንን የምንገዛባቸው ብዙ ነገሮች አሉ፣ በጣም ብዙ። So ራስን መግዛት መልመድ ሌላው በእግዚአብሔር መንግስት ውስጥ በሙላት የሚያስገባን ነው። እግዚአብሔር ቃል ሲናገር ከተማን ከሚገዛ ይልቅ ከተማን አስገብሮ ማለት ነው፣ conquer አድርጎ ድል ነስቶ አንድን ከተማ ከሚያስገብርና ከሚገዛ ንጉሥ ይልቅ መንፈሱን የሚቆጣጠር ሰው ይበልጣል። አሜን። መንፈሱን ምን የሚል? የሚቆጣጠር ሰው። So spirit ኣችንን control ልናደርገው ይገባል by everything። መሰረታዊ ችግራችን እኮ ለምሳሌ ራስን መግዛት በሚባለው ነገር ውስጥ ሰዎች በጣም የሚቸገሩት ወንድና ሴት ተደርገን ተፈጥረናል። Nature ነው። ወንድ መሆን ተፈጥሮ ነው። ሴት መሆን ተፈጥሮ ነው። So ወንድ መሆንና ሴት መሆን ተፈጥሮ ስለሆነ ወንድ ስለሆንኩ ካገኘኋት ሴት ጋር ሄጄ እንድማግጥ የእግዚአብሔር ሀሳብ አይደለም። Control ላደርገው ይገባኛል። ግን natural እኮ ነው። እንድክደው አልተነገረኝም። እንድቆጣጠር ነው የተነገረኝ። ሴት ስለሆነች ካገኘችው ወንድ ጋር እንድትማግጥ የእግዚአብሔር ዓላማ አይደለም። Control እንድታደርገው ያን ተፈጥሮ የተሰጣትን ተፈጥሮ control እንድታደርገው ይጠበቃል። ይሰማችኋል? ለምንድን ነው control የምታደርገው ከተባለ እግዚአብሔር ላዘጋጀው ነገር ብቻ ለመዋል። እግዚአብሔር ያዘጋጀው ለምንድን ነው? ለራሷ ነው፣ ለራሱ ነው። አሜን። ከዚህ በፊት ነግራችኋለሁ። ኃጢአት ብትሰሩ ባትሰሩ እግዚአብሔር አይጸድቅም። ኃጢአት ስትሰሩ እግዚአብሔር አይቆሽሽም። ነገር ግን በኃጢአት ውስጥ ስንገኝ የምንበላሸው እኛ ነን። ህይወት የሚበላሸው የራሳችን ነው። Corrupt እንደረጋለን። ህይወታችን ምስቅልቅሉ ይወጣል በማንኛውም ጉዳይ። ስለዚህ ራሴ የምገዛው፣ ራሴን control ማደርገው ለምንድን ነው ከተባለ ለተፈጥሮዬ ለመኖር ነው። ደስ ይላል እኮ ለጊዜው ከድብርት በቃ ደስታ ካጣሁበት ነገር ምናምን ደስታ የሚሰማኝ ስሜት ምናምን ሊመጣልኝ ይችላል። ምክንያቱም ተፈጥሮ አለኝ ብያችኋለሁ። ተፈጥሮዬ ግን corrupt ስለተደረገ ወስዶ የሚያደርሰኝ destiny ግን የተበላሸ ነው። ስለዚህ ወስዶ ሀዘን ላይ ነው የሚጨምረኝ፣ ሞት ላይ ነው የሚጨምረኝ፣ በሽታ ላይ ነው የሚጨምረኝ፣ ስጋት ላይ ነው የሚጨምረኝ፣ ፍርሃት ላይ ነው የሚጨምረኝ። ስለዚህ ራስን መግዛት መልመድ አለብኝ። ብዙ ሰዎች የሚገርማችሁ ለንጽህና ያላቸው አመለካከት የሞተ ነው። በተለይ በአሁኑ ሰዓት በጣም ነው የሚገርመኝ። ማለት እንዲሁ በሚያሳፍር በሚያሳፍር ሁኔታ በቤተ ክርስቲያን ውስጥ የተወለዱ ሰዎች፣ ቤተ ክርስቲያን ላይ የተወለዱ ሰዎች፣ church ላይ ማለት ነው፣ በጌታ ቤተሰብ ውስጥ የተወለዱ ሰዎች ንጽህና ምንም አይመስላቸውም። ማለት በዝሙት ወድቀው ማግባት ተራ ነው፣ ይቻላል፣ ጌታ ጸጋ ያበዛል። Is that እውነት ነው፣ ግን ውሸት እኮ ነው አይደል? አይልም መጽሐፍ ቅዱስ። ሰው ኃጢአት እየሰራ ጸጋ እንዲበዛለት አይልም። ቅድም ጸጋ ስራ ነው የሚፈጥር ብያችኋለሁ። ስለዚህ church ውስጥ የተወለደ ልጅ፣ ቤተክርስቲያን ውስጥ የተወለደ ልጅ generation ኤ ኃጢአትን እንዲጸየፍ አድርጌ እኔ ማሳደግ ይጠበቅብኛል። እኔ በረከሰ ዓለም ውስጥ ተገኘሁ by chance፣ እድለኛ አይደለሁም። ተጎሳቆልኩ፣ ተወጋው፣ በብዙ ነገር አለፍኩ። ማለት ብዙ ከስሬ ደክሜ ተበላሽቶ ነገር ሁሉ ተበላሽቶ እዚህ ደረስኩ። አሁንም እየታገልኩ ነው። የሚመጣው ልጄ ግን ሊታገል አይገባውም። የሚመጡት ልጆቼ ግን ሊታገሉ አይገባቸውም። በንጽህና የሚገኘውን በረከት ሊያገኙ ይገባል። በንጽህና ምክንያት፣ በንጽህና መጉደል ምክንያት እኔ በተወጋሁበት መወጋት የለባቸውም። እኔ በተሰቃየሁበት ኑሮ መሰቃየት የለባቸውም። ስለዚህ በጣም ከባድ ነው። ምንድን ነው የሚፈጠረው? የሚፈጠረው አንድ ነገር ነው። እኔ የደከምኩበትን፣ እኔ የተወጋሁበትን፣ እኔ የሞትኩበትን፣ እኔ ያለቅኩበት ህይወትን ይገቡበታል።
ስለዚህ ራስን መግዛት የእግዚአብሔር ጽድቅ፣ የእግዚአብሔር መንግስት በሉ እስኪ፣ ጽድቅ፣ ሰላም፣ በመንፈስ ቅዱስ የሆነ ደስታ በኃይል ማስተዳደር ነች። እንግዲህ አስቡት፣ ራሱን መግዛት ያልቻለ ሰው በጽድቅና በቅድስና መመላለስን ራሱን control አድርጎ ያልቻለ ሰው ሰላም ቢፈልግ አያገኝም። በፍጹም። ጽድቅ ቢፈልግ አያገኝም። ሐሴት የሚባለውን ቢፈልግ አያገኝም። በእግዚአብሔር ክብር ከአጋንንት ነፃ ወጥቶ መራመድ አይችልም። በቀኝ ሺህ በጎን 10,000 ምናምን ማለት አይችልም። Because የገባበት ዓለም፣ ራሱን ያልገዛበት ዓለም ውስጥ የ devil ዓለም ነው። ያ የ devil ዓለም attack ቢያደርገው እግዚአብሔር ተጠያቂ አይደለም። ራስን መግዛት በእግዚአብሔር መንግስት ውስጥ በሙላት መገኘትን ይፈጥራል። አሜን። እስቲ እገባለሁ በሉ። እስቲ ድገሙትማ። ሞኝ አልሆንም በሉ። እንዴ ሰው እኮ ገንዘብ ሰርቼ እኮ በላለሁ ብሎ እንኳን እኮ ከሀገር ሀገር በመኪና እየሄደ በመኪና እኮ ተገልብጦ ሊሞት ይችላል። አይደል እንዴ? አይደል? ግን እኮ እንጀራ ለማግኘት፣ እንጀራ ለመብላት እኮ የስራ እድል ሲያገኝ እዚህ ሀገር ትፈልጋለህ ይባል ሮጦ ይሄዳል። አይሄድም እንዴ? ስራ ቀይር፣ እዚህ ሀገር ስራ ቀይር ተብሎ መስሪያ ቤቱ ለውጥ ቢያመጣ እና ሂድ ቢባል ይሄዳል በማያውቀው ሀገር። ለምን? ለእንጀራ ሲባል። ግን በዛ አገር ውስጥ ለሚያጋጥመው አደጋ ራሱን አሳልፎ ሰጥቶ ክብር ለሚባለው ነገር ግን ኪሳራ ለሌለበት ዓለም፣ አሜን። ምን ለሌለበት? ስጋት ለሌለበት፣ ድንገተኛ አደጋ ለሌለበት፣ ሞት ለሌለበት፣ የሆነ ነገር ድንገት ለማያጋጥምበት ለእውነተኛው ለእግዚአብሔር ዓለም ለምንድነው ራሴ መስጠት የሚያቅተኝ? በጌታ በኢየሱስ ስም አይኖቻችሁ ይከፈቱ። ብዙ ሰው የሚገርማችሁ ነገር ማገልገልን ፈጽሞ ይጠላል። ፈጽሞ የሚጠላው ራሱን ለእግዚአብሔር አሳልፎ መስጠት ስለማይፈልግ ነው። በሌላ መንገድ ደግሞ ብዙ ሰው አገልግሎት ይፈልጋል። አገልግሎት የሚፈልገው ደግሞ በአቋራጭ የሚገኘውን ሰው ያገኘውን ክብር ለማግኘት ፈልጎ ነው። ሁለቱ የተምታታ ሀሳብ ነው። ያ ክብር ከተገኘ አገልጋይ መሆን ይፈልጋል። ያ ክብር ካልተገኘ ግን አገልጋይ መሆን አይፈልግም። ለምን ሲባል መከራ ያስከፍላል፣ ዋጋ ያስከፍላል፣ በጣም ብዙ ነገር አለው። ግን ዋጋ አያስከፍልም። ምን አልኩኝ? ምንም ጥያቄ የለውም። ምንድን ነው ዋጋ አያስከፍልም ማለት ካላችሁኝ፣ ራስን መግዛት ዋጋ መክፈል ከሆነ ዋጋ እከፍላለሁ። አሜን። ራስን ምን ማለት መግዛት፣ እንደ ሰው አለመሆን፣ እንደ ዓለም አለመሆን ከሆነ የሚያደርገኝ ሰየው። አሜን። እንደ ዓለም ተትረፍርፎ ከዛም ከዚህም አግበስብሼ ቤት መስራት፣ መኪና መግዛት እሱን ከሆነ ያሳጣኝ ይቅርብኝ። አሜን። ይሰማል። ብዙ ሰው የሚሰጠኝን ክብር ከሆነ ያጣሁት ይቅርብኝ። ሰው አንቱ የምባልበት ሰፈር ላይ ምናምን እሱን ከሆነ ያጣሁት እሱም ይቅርብኝ። ለምን? ለክብር አያበቃማ። ስለዚህ የጎደለኝ ነገር የለም። አሜን። ክብር አግኝቻለሁ እንጂ ሰላም፣ አሜን። ሰላም በል እስኪ ትኝት። እነዛ እንትን ማለት ሊያከብሩ የሚፈልጉ ሰዎች ግን የሚያዋርዱኝ የሰፈሬ ሰዎች በስቃይ ሲተኙ እኔ በሰላም ተኛለሁ። ሰፈሩ ሁሉ ቢንኳኳ እኔ ተኝቻለሁ። አቤት እነሱ እንቅልፍ አጥተው ውሻ አስረው ጥይት ይዘው ክላሽ ይዘው በር ላይ በቃ እንቅልፍ አጥተው በዝናቡ እየተኙ ያለ እኔ ተኝቻለሁ። ምክንያት የሚጠብቀኝን ለቅቄለታለሁ። አሜን። በጌታ በኢየሱስ ስም። በእውቀት ራስን መግዛት፣ ራስን በመግዛት ደግሞ መጽናትን። ሃሌሉያ። ምን ማለት መጽናት በሉ እስኪ። ምን ማለት መጽናት የሚጠየቅበት ምክንያት ፈታኝ ነገር ከፊት ስለሚገጥም ነው መጽናት። እኔ በሉ እስኪ አፈር አይደለሁም በሉ፣ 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 በሉ። ወረቀት አይደለሁም፣ ሳር አይደለሁም፣ ገለባ አይደለሁም፣ እንጨት አይደለሁም፣ ድንጋይ አይደለሁም። እኔ ወርቅ ነኝ። አሜን። መጽናት ከሚለው ቃል ጋር ወርቅ ያመጣሁላችሁ። ወርቅ እሳት ይደረግበታል። አቤት ሰምታችሁኛል አይደል? እሳት የፈለገ ነገር ቢያደርገው ይፈሳል። ምን ይላል? ጠጣር የነበረው ወርቅ ምን ይላል? ፈሳሽ ይሆናል አይደል? ነገር ግን ከወርቅነቱ ንቅንቅ አይልም። አሜን። ንቅንቅ እሳቱ ወርቅነቱን አያጠፋውም። ይልቁንም ወርቅነቱን ያጎለዋል እንጂ ጌጡን ያጎለዋል። ወርቁ ነው እያለ ያላብረቀረቀውን ክፍሉን እንዲያብረቀርቅ ያደርገዋል። ምክንያቱም ከወርቁ ጋር የነበረውን አፈር ፊት ለፊት የገጠመው እሳት አፈሩን ያራግፍለታል። ብረት ከነበረ ተቀላቅሎ ብረቱን ያስወጣለታል። ሌላ አብሮት የነበረ element የተቀላቀለ ካለ እንዲወጣ ያደርጋል። እኔና እናንተ መጽናት ያስፈልገናል። ምክንያቱም ቅድም እንደነገርኳችሁ አዳም ወደ እግዚአብሔር መንግስት መግባት ስለማይችል እግዚአብሔር አዳምን ለማስወገድ የሚጠቀምበት እሳት አለ። ያን እሳት በሚጠቀም ጊዜ እኔ እቆማለሁ። አሜን። ክብሬ ይነካል፣ የሆነ ነገር ተነካ፣ የሆነ ነገር ሆንኩ እኮ፣ እንዲህ ሆንኩ እኮ፣ እንደዛ ዝም ብለህ ትቆማለህ። አሜን። እቆማለሁ፣ እግዚአብሔርን እንደጠበቅኩት እጠብቀዋለሁ። ከዛስ እግዚአብሔር ይገለጣል። እግዚአብሔር ምን ይላል?
ስለዚህ በመጽናት ወደ እግዚአብሔር መንግስት በሙላት መግባት ይቻላል። በመጽናት ወደ እግዚአብሔር መንግስት መግባት ይቻላል። በመጽናት ደግሞ እግዚአብሔርን መምሰል አለ። ማንን መምሰል? Godliness፣ እግዚአብሔርን መምሰል በሁሉ ነገር ማለት ነው። አሁን ይሄ እግዚአብሔርን መምሰል የሚለው የሚገርማችሁ ነገር ሁሉ ነገር ነው የሚያካትት። ከላይ ያላችሁ ሁሉ ያካትታል። እግዚአብሔርን መምሰል በጎነት፣ ቸርነት፣ ፍቅር፣ ትህትና፣ ደግነት፣ whatever የእግዚአብሔር nature እንደሆኑ እግዚአብሔርን መምሰል ታውቃላችሁ? ልንገራችሁ፣ እግዚአብሔር መምሰል ሰምታችሁ የማታውቁት መንገድ as a God መኖር ማለት ነው። Okay፣ ይህም ቃል አይገልጸውም። ልክ እንደ እግዚአብሔር ዝም ማለት። ምን አልኩ? እግዚአብሔር የለም ሲሉት ዝም፣ እግዚአብሔር አለ ዝም፣ እግዚአብሔር በአማላጅ ነው የሚመጣ ዝም፣ እግዚአብሔር አላህ ነው ዝም፣ እግዚአብሔር ቡዳ ነው ዝም፣ እግዚአብሔር ኃይል ነው ዝም፣ ፈጽሞ እግዚአብሔር የሚባልም የለም ዝም፣ ዝም። አሜን። ጸጥ። እሱ ብቻ አይደለም። እግዚአብሔር አላህ ነው፣ እግዚአብሔር ቡድሃ ነው፣ እግዚአብሔር ባዶ ነው ማለት ምንም ነገር አይደለም። እንደውም እግዚአብሔር ሊሰደብ ይገባዋል፣ ስሙ አይጠራም እየተባለ እግዚአብሔር ያበላል፣ ያጠጣል፣ ፀሐይ ያወጣል፣ ዝናብ ያዘንባል፣ ሰብል በአግባቡ እንዲበቅል ያደርጋል። እግዚአብሔር እስቲ እግዚአብሔርን መምሰል በሉ እስቲ። አየህ እግዚአብሔር። ከዛ እኔ ብዙ ጊዜ እላለሁ፣ ሰምታችሁ ከሆነ I'm God እላለሁ። God ማለት እኔ እግዚአብሔር ነኝ ማለት ነው። No, no, no። እግዚአብሔርን የምመስልበት God ነት አለ። ምን ሲባል ይቅር ማለት እችላለሁ። ይሄን በሉት እስኪ ዛሬ እኔ በሉ እስኪ እግዚአብሔር ነኝ በሉማ። ድገሙት፣ ግድ የላችሁማ። እኔ እግዚአብሔር ነኝ ማለት ራሱን እግዚአብሔር ነኝ እያልክ አይደለም። እንደ እግዚአብሔር የሆነ ህይወት አለ እና የሚያስጸይፍ ቀጥቀጥ ቀጥቀጥ ቀጥ የሚያደርግ በቃ ሂደህ እንድትጋጭ የሚያደርግ ነገር ሲመጣ እንዲህ ቆሜ እንዲህ እላለሁ፣ I'm God። አልሰማኝም። አም ጋድ አይ ካንት፣ አልችልም። አልሰማችሁም? መበቀል አልችልም። አሜን። አልሰማችሁም ይመስል አሁን ተበቀለኝ ቢባል ሰው መጥፎ ነገር አድርጎብኝ እችላለሁ እኮ፣ አቅም አለኝ እኮ፣ potential እኮ አለኝ አይደል? ቢያንስ ቢያንስ መሳደብ አልችልም? እችላለሁ እኮ። ማዋረድ አልችልም? እችላለሁ። የሆነ ነገር ማድረግ አልችልም? እችላለሁ። ከዛ እንዲህ እላለሁ፣ no, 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 I'm God። አሜን። እኔ እንደ እግዚአብሔር እችላለሁ፣ መታገስ እችላለሁ፣ forgive ማድረግ እችላለሁ። ይቅር ማለት ብቻ አይደለም፣ ደግ ነገር እንዲሆንለት ማድረግ እችላለሁ። አሜን። እስኪ እኔ በሉ እስኪ ድፈሩትማ፣ እንደ እግዚአብሔር በሉ፣ እግዚአብሔር ነኝ እላለሁ በሉ። በችግሮች ላይ እግዚአብሔር ነኝ በሉ። በቃ ሁልጊዜም ልንገራችሁ አይደል? ሁልጊዜም የሆነ ችግር ሲያጋጥማችሁ እንዲህ በሉ፣ እኔ እግዚአብሔር ነኝ። Even ድህነት መጥቶ ቤትህን ሲያንኳኳ እንዲህ በሉ፣ እኔ እግዚአብሔር ነኝ ማለት ድህነት እኔን ምን ማለት አይችልም፣ ማሸነፍም መርገጥም ምናምን አይችልም። እርሳው። አሜን። ሰው በጣም የሚገርም ነገር የማይገባውን ሊበዘብዝ ይሞክራል። ሲበዘብዝህ እኔ እግዚአብሔር ነኝ ዘና በል። እኔ ማን ነኝ? አይኔ ከፈት እንጂ በኢየሱስ እኔ እግዚአብሔር ነኝ። እና መጥቶ በጣም ነው test የሚያደርግህ። እሱ ብቻ አይደለም፣ ኃጢአት መጥቶ ሲያንኳኳ እንዲህ ትላለህ፣ እኔ እግዚአብሔር ነኝ። እኔ ማን ነኝ? አይ ካንት፣ እኔን test አድርገህ መውሰድ አትችልም። እንደዚህ ጎትተኝ ይዘህ መሄድ አይቻልም። መሳደብ ምናምን የሆነ እንደዚህ እንዲህ እንዲህ ማለት አይቻልም። አሜን። እሱ ብቻ እንዳይመስልህ። በአጋጣሚ አእምሮ ዙሮብህ በሆኑ ነገር ተውጠህ በሆነ ነገር ተይዘህ ድንገት ከዚች ዓለም ወጥተህ ራስህን ስተህ ስታገኘው እንደዚህ በል፣ እኔ እግዚአብሔር ነኝ። አልሰማኝም? ቆይ በደንብ ስተህ እኮ ነው ያልኩህ። ስተህ ስታገኘው እንደዚህ በል፣ እኔ እግዚአብሔር ነኝ። ሰይጣን ልትከሰኝ አትችልም። ራሴን ይቅር ብሎ በእግዚአብሔር ዓለም ውስጥ መገኘት እችላለሁ። ተመልሼ ቦታ ላይ ሆኜ ኃጢአት የማይሰራ ሰው መሆን ስለምችል አትነካኝም። በጌታ በኢየሱስ ዓይን ይከፈት። ከምን የሚመጣ ነው? ከመጽናት የሚመጣ nature ነው። መጽናት በነገር ሁሉ አሜን። ምን ማለት መጽናትና እግዚአብሔርን መምሰል አሜን። እግዚአብሔርን በመምሰል የወንድማማች መዋደድ። እግዚአብሔርን በመምሰል ምን? የወንድማማች ምን? ፍቅር አይደለም፣ ይሄ መዋደድ ነው። አሜን። ፍቅር አላልኩም። ምንድን? መዋደድ። አሁን ሰው በሚወድበት ልክ ብቻ አይደለም፣ እግዚአብሔር ሰው እርስ በእርሱ በሚዋደድበት ልክ መዋደድ። እግዚአብሔር ሰው ከሰው ጋር እንዲዋደድ በፈለገበት ልክ። አሁን የሰው መውደድ መለኪያ አለ አይደል? አሁን ግን ሰው እንደ ሰው pure እንደሆነ ሰው መዋደድ፣ ወንድም ከምን ጋር? ከወንድም ጋር። ይሄ መዋደድ በድርጊት የሚገለጥ ነው። በምን የሚገለጥ ነው? በድርጊት የሚገለጥ ነው። አሜን። ስለዚህ የወንድማማች መዋደድን የወንድማማች መዋደድ ያለው ሰው ነው ወደ እግዚአብሔር መንግስት በሙላት መግባት የሚችል። ይቀጥልና እንደዚህ ይላል፣ በወንድማማች መዋደድ ፍቅርን ጨምሩ አለ። የመጨረሻው መጣ።
ምንን ጨምሩ? ፍቅር ከእግዚአብሔር ጋር ያለ አንድነት ነው። ከማን ጋር? So እግዚአብሔር መለኮት ወደ እኔ ይመጣል ብለን የተቀበልንበት መጠን ነው። እግዚአብሔር ወደ እኔ ይመጣል ብለን የተቀበልንበት መጠን፣ እግዚአብሔር ከኔን ይቀበለኛል፣ ያስገባኛል፣ ራርቶ ያልንበት መጠን አለ። እሱን መጠን ስንቀበል ከዛ እሱን መጠን ቅድም ከመዋደድ በበለጠ፣ ወንድሞች ጋር ከመዋደድ በበለጠ የምንለቅበት ሌላ የፍቅር ልክ አለ። አሜን። ይህ እዚህ የፍቅር ልክ ውስጥ መለኮታዊ dimension ወይም supernatural የሆነውን የኃይል ዓለም exercise ሁሉ የሚጨምር ነው ፍቅር። አሜን። ሰምታችሁኛል። የምንችለው የምናደርግበት ብቻ ሳይሆን ኃይል ሁሉ ከሰማይ የምናደርግበት መጠን ነው ፍቅር። ማንን ስለምንቀበል? እግዚአብሔር እንደወደደን ስለምንቀበል። አሜን በኢየሱስ። So እነዚህ ቢሆኑልን፣ እነዚህ ቢሆኑልን፣ እነዚህ ቢበዙልን፣ አሜን፣ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችንና በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋል። አሜን። እስኪ ፍሬ ቢስ አልሆንም በሉ። ስራ ፈት አልሆንም በሉ። አሜን። ስራ ፈት ማለት ስራ ማይሰራ ሰው ማለት አይደለም። ይህን ስራ ማይሰራ ነው ስራ ፈት። ዛሬ በጌታ በኢየሱስ አይኖች ይከፈቱ። ስራ ትስሩ እያልኩ አይደለም። በጣም መስራት ይጠበቅብናል። ነገር ግን እውነተኛ ስራ ፈት ይሄ ነው። ብዙ ሰው ቢደክም፣ ስራ ቢሰራ፣ ምድርን እስኪያንቀጠቅጥ እንጀራ ቢያበላ ቢያጠጣ፣ የፈለገ ነገር ቢያደርግ፣ ሲደክም ውሎ ቢያድር፣ ሲያገለግል ውሎ ቢያድር፣ አገልጋይ እንኳን ሆኖ ሲያገለግል ውሎ ቢያድር፣ ይሄ እነዚህ ነገሮች ከሌሉት ስራ ፈት ነው። አሜን። ስራ ፈት ነው። ሰምታችሁኛል? መጠቅለያ ናቸው። ምክንያቱም አገልግሎት በእነዚህ ውስጥ ሲሆን ነው ፍሬ ቢስ ፍሬ የሚኖረው፣ ክብር የሚኖረው፣ እውነተኛ ስራ የሚሆነው እነዚህ ያሉት አገልግሎት ሲሆን ነው። አገልግሎት በጌታዬ በኢየሱስ ስም ቅዱስ አባት እባርክሃለሁ። ስም ለዘላለም ይባረክ በኢየሱስ ስም አሜን።